የተከበራችሁ ኢትዮጵያውያን እንደምን አላችሁ? ይሄ በአግዓዚያን የሚቀርብ ዝግጅት ነው። በወቅታዊው የኢትዮጵያ የፖለቲካ ጉዳይ 2016 ግንቦት ላይ ያለውን የፖለቲካ ሁኔታ የምናስረዳበት ዝግጅት ነው። በተለይ በዚህ ጉዳይ ላይ የምናነሳው ስለ አንድ ጉዳይ ነው። ስለ አንድ ጉዳይ እናነሳለን። የአማራ ትግል የት ደረጃ ደረሰ? ምን ደረጃ ላይ ነው ያለው? የኢትዮጵያ መንግስት በምን ደረጃ ላይ ነው ያለው? የአማራው ትግል በተለይ የአማራ ታጋዮች እያደረጉ ያሉት እንቅስቃሴ ትግላቸው ከሞላ ጎደል የአማራን ክልል 80% የሚሆነውን ለመቆጣጠር አስችሏቸዋል። ዋና ዋና ከተማዎቹ ሲቀሩ የቀረው ገጠራማው አካባቢ በሙሉ በአማራ ኃይሎች እጅ እንደሆነ እናውቃለን። የፌዴራል መንግስቱ ደግሞ የብልጽግናው መንግስት ደግሞ ምን ያክል አከርካሪው እንደተመታ፣ ምን ያክል አቅሙ እንደተዳከመ፣ ምን ያክል መከላከያው ከምናውቀው ውጪ ድሮ ከምናውቀው የኢትዮጵያ የመከላከያ ሰራዊትነት ወርዶ ላሽቆ አከርካሪው ተመቶ ደቆ የተዋረደ ስራ በህዝብ ላይ በንጹሃን ላይ ግፍ እየፈጸመ ብዙ ጊዜ የሚወድቁ መንግስታት ሊፈራረሱ ሲሉ ወይም ደግሞ አንድ ኃይል ሊሸነፍ ሲል እንደዚህ የተስፋ መቁረጥ እንቅስቃሴ ያደርጋል። የተስፋ መቁረጥ ይሄ አስገድዶ መድፈር፣ ንጹሃንን መግደል፣ ንጹሃንን መፍጀት። አሁን የያዘው መንግስት እንደዛ ነው። ንጹሃንን እየፈጀ ነው ያለው። ንጹሃንን በድሮን ንጹሃንን ነው የሚፈጀው፣ በድሮን ይፈጃል። እንደገና ታጣቂው ደግሞ ሰራዊቱ ንጹሃንን ከየቤታቸው እያወጣ ፋኖ ናችሁ፣ ፋኖን ትረዳላችሁ እያለ ይገላል። ይሄ የ frustration ውጤት ነው። Frustration ግን እዚህ ደረጃ እንዴት ደረሰ? እንዴት ደረሰ? የማዕከላዊ መንግስቱ ግብዝነት፣ ስርዓቱን ስልጣኑን የተቆጣጠሩት ኃይሎች ምን ያክል የወረዱ እንደሆኑ፣ ኢትዮጵያን መምራት የማይመጥኑ፣ ኢትዮጵያን የምታክል ትልቅ አገር ለመምራት የማይመጥኑ ግብዞች፣ ወሮበሎች፣ ወንበዴዎች እንደሆኑ ነው የሚያሳየን። The wrong people ነው ስልጣን ላይ ያወጣ ነው 2010 ላይ፣ 2010 ላይ እንደገና 2012 ነው 13 ላይ ደግሞ በምርጫ ቅቡልነት ሰጥተናቸዋል። በዚህ ዝግጅት የምናየው እንግዲህ ይህንን የአማራውን ትግል በተመለከተ ነው የተመለከተ ነው። አሁን በቀጣይ አሁን last lap ነው፣ የመጨረሻው ዙር ነው። የመጨረሻው ዙር ወይ መንግስት ሊፈረካከስ ወይም ደግሞ ሁኔታዎች በእርቅ ሊቋጩ የመጨረሻ ዙር ላይ ነው። የመጨረሻ ዙር ላይ ስለሆነ ይህንን ማስጠንቀቂያ ለማሰማት ለማሳወቅ ይህን ዝግጅት አዘጋጅተናል። በዚህ ዝግጅት ትኩረት የሰጠነው በተለይ የአማራን ትግል በከፍተኛ ሁኔታ ጠንካራ ሆኖ እንዲሄድ ማድረግ የቻለውን አክቲቪስት ማለት ይቻላል፣ ግን የሃይማኖት መምህር ነው። ዘመድኩን በቀለ ይባላል። ዘመድኩን በቀለ የሚባል ሰው አለ። የሀረር ሰው ነው። የሀረር ሰው ነው እና የአማራውን ትግል ከፍተኛ ሚና እንዲጫወት፣ ከፍተኛ እመርታ እንዲያሳይ፣ ህብረት እንዲኖረው፣ በታጋዮቹ መካከል ልዩነት እንዳይኖር፣ መከፋፈል እንዳይኖር ከፍተኛ ሚና የተጫወተ፣ አገዛዙን እያጋለጠ፣ ሚስጥራቱን እያወጣ፣ ዞሮ ዞሮ ህዝብን በማንቃት ደረጃ መላውን የአማራ ህዝብ ብቻ አይደለም የኢትዮጵያን ህዝብ በማንቃት ደረጃ ከፍተኛውን ሚና ተጫውቷል። ከፍተኛውን የአንበሳውን ድርሻ የተጫወተው ይህ ሰው ነው፣ ዘመድኩን በቀለ። ዘመድኩን በቀለ። ስለ ግለሰብ እዚህ ለማውራት አይደለም ይህን ዝግጅት የፈለግነው። ይህንን ሰው አስታክሱልን በሚል ዝም እንዲል silence ለማድረግ ተሞክሯል። አሁን ዝም እንዲል ሽማግሌ ተልኮበት ዝም እንዲል፣ ትግሉን እንዳያበላሽ፣ የአማራን ትግል አማራ አይደለውም እያለ የአማራን ትግል እንዳያበላሽብን ዝም ይበልልን፣ ዝም አስብሉልን ተብሎ የሃይማኖት አባቶች ተልከውበታል። በዚህ ሰሞን ድምፁን አጥፍቷል። ድምፁን ያጠፋበት ምክንያት ሽምግልናው በሽምግልና ተወን እባክህ ስላሉት ነው። ግን ተወን የተባለው ትክክል ነው ወይ? ትክክል ነው ወይ? የአማራውን ትግል እዚህ ደረጃ ያደረሰን ሰው ከማንኛቸውም ሰዎች ብዙዎች ስርዓቱን በማውገዝ ብዙ ነገር ሰርተው ሊሆን ይችላል። ስርዓቱን በማውገዝ ስርዓት ማንም ያወግዘዋል። ህወሓትንም ድሮ ስናወግዝ ኖረናል። አሁንም ደግሞ ይህንን ስርዓት እያወገዙ ያሉ ብዙዎች አሉ። ማውገዝ እውቀት አይደለም። ማውገዝ እውቀት አይደለም። መሳደብ እውቀት አይደለም። እነሱ በመሳደብ ነው ሰራን የሚሉት።
ውለታቸውንም ደግሞ ወይም ደግሞ የተጫወቱትን ሚና ለማኮሰስም አይደለም። ጥሩ ትግል እየታገሉ ነው። ግን ከፍ ያለ ደረጃ አይደለም ትግላቸው። ከፍ ያለ ሚስጥራትን በማውጣት፣ ይህ ሰው ሚስጥር ያወጣል፣ መረጃ ይደርሰዋል። በተለይ ሚስጥሮችን፣ የተደበቁ ሚስጥሮችን። ፖለቲካ ይኸውልህ፣ ፖለቲካ ማለት የተቋጠሩ ትብታቦችን መፍታት መቻል ማለት ነው። ሚስጥሮችን ማወቅ፣ ነገሮችን ማንበብ፣ የነገሮችን ውስጠ ባህሪ መረዳት ነው ትግል ማለት። አየህ፣ ይህንን ነው የማናውቀው የነበረው። በ2010 የተሳሳትነው ስህተት ለዚህ የዳረገን፣ ለዚህ እልቂት የዳረገን እኛ የተሳሳትነው ስህተት ነው። ሽመልስ አብዲሳ short memory ያለው ነገር አለ። ያ short memory ፖለቲካችን ነው። Short memory mentality የሆነ ወይም ደግሞ short memory mind setup ኣችን ነው የ2010ሩን ትግል ወይም ደግሞ ለውጥ እንድናስጠልፍ፣ አደጋ ላይ የኢትዮጵያን ማህበረሰብ በሙሉ ኢትዮጵያን እንደ ሀገር ወደማትኖርበት ደረጃ የሚቀይር፣ የሚያፈርስ ለውጥ ያመጣ ነው። የ short memory ውጤት ነው። Short memory ውጤት ነው። አሁን ያ ነገር እንዳይደገም ነው የሚያሰጋው። እንዳይደገም እንደ ዘመድኩን አይነቱ ሰው ያስፈልጋል ነው። አየህ፣ እንደ ዘመድኩን አይነት ሰዎች ያስፈልጋሉ። ደረጃውን ከፍ እርስ በርሱ ይኸውላችሁ በ2010 ልክ እንደ ጋሪ ፈረስ ነው እየተነዳን የሄድነው። እንደ ጋሪ ፈረስ በቃ ለውጥ መጣ፣ የለውጥ መንፈስ መጣ። ከዛ በኋላ ያ ለውጥ ምን እንደሆነ ሳናቅ ስናግለበልበው አያችሁ፣ ዘፋኙ ሲዘፍን ሺህ ዘፈኖች ተዘፍነዋል። አክቲቪስቶቹ ስርዓቱን ሲያወግዙ የሚመጣውንም ነገር ተስፋ ትንሳኤ እያሉ ሲነግሩን ነው የኖሩት። እንደ ጋሪ ፈረስ ማለት ነው። አይኑ እንደተሸፈነ ፈረስ። የዛ ውጤት ምን ሆነ? ይሄ ማለት ደግሞ የ short memory ውጤት ነው ማለት ነው። አርቀን ብናስብ ኖሮ ያ ስህተት አይመጣም ነበር። አርቀን ብናስብ ኖሮ በዛን ዘመን በዛን ጊዜ 2 ሚሊዮን ህዝብ አያልቅም ነበር። አያችሁ፣ ሀገር አይወድምም ነበር። እንደዚህ መበላላት ደረጃ አንደርስም፣ አንዋረድም፣ ቅሌት ውስጥ አንወድቅም ነበር። ስለዚህ ያንን ስህተት እንዳንደግም የሚያደርገን እንደ ዘመድኩን አይነት ሰዎች፣ ትንሽ ወጣ ያሉ ሰዎች መካከላችን ሲገቡ ነው። እንደ evil advocate፣ evil advocate ይባላል እንዲህ አይነት ሰው። አየህ፣ ሚስጥሮችን እየጎረጎረ፣ የተደበቀ ነገር እየጎረጎረ፣ የቀሩት እኮ መናገር አይፈልጉም። አያችሁ፣ መናገር እንደ ድመት እየተሻሹ መሄድ ነው የሚፈልጉት። ሰው እንዳያስቀይሙ ይፈራሉ። በጥቅም የተሳሰሩ ናቸው። በይሉኝታ የተሳሰሩ ናቸው። ስለዚህ በማውገዝ ብቻ መሄድ፣ ሌሎችን በጎን sideways ምንም ነገር አያደርጉም። ስለዚህ እንክርዳዱም አብሮ ይሄዳል፣ መርዙም ጠላትም አብሮ ታዝሎ ከትግል ጋር አብሮ ይሄዳል። እንደዚህ ነገር እንዳይኖር ነው እንደዚህ አይነት ሰው የሚያስፈልገው። እንደ ዘመድኩን አይነት በቀለ የእሱን ሚና የሚጫወት ሰው የሚያስፈልገው፣ ወጣ ያለ፣ ያውም እሱ በአማራ ትግል ውስጥ አማራ አይደለሁም እኔ የሀረር ሰው ነኝ ብሎ እንጂ አማራ ነኝ ብሎ መታገል ይችላል። መብቱ ነው፣ መብቱ ነው። የትኛው ሰው ነው ንጹህ አማራ እስኪ ይናገር። ንጹህ አማራ የቱ ነው? ሁለት ሶስት ተቆጥሮ እዛው ሌላ ሰፈር ነው የሚገኘው። እሱ መብቱ ነው፣ መናገር ይችል ነበር። ግን ግድ የለም፣ በሌላ ነገር በስልጣን በምን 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 እንዳይጠረጥሩት፣ በጥቅም እንዳይጠረጥሩት፣ ትግሉ ንጹህ እንዲሆን የሃይማኖት ሰው ስለሆነ፣ የሃይማኖት መምህር ስለሆነ፣ ከዚህ በፊትም እናውቀዋለን ሲታገል የኖረው ለቤተ ክርስቲያን፣ ቤተ ክርስቲያን እንዳትፈርስ ተሐድሶችን የተዋጋ ብቸኛ ሰው ነው። ብቸኛ ሰው አከርካሪያቸውን የመታ እሱ ነው። ትልቅ ሚና። ግን እንደዚህ አይነት ሰዎች ምስጋና የላቸውም፣ ምስጋና አይሰጣቸውም። ሚናው ማንም አላየለትም። እሱን የተጫወተውን ሚና ማንም አላይ። እነዛ እሱ ሲታገላቸው የነበሩ ሰዎች በሙሉ ዛሬ ጴንጤ ሆነው ሄደዋል፣ ሃይማኖት ቀይረው። አያችሁ፣ አሁን ምንድን ማን ነው ያስቸገረው? ይሄ Ethiopianist የሚባል ኃይል ነው ያስቸገረው። ይኸውላችሁ Ethiopianist የሚባለውን ከዚህ በፊት Ethiopianist ና pseudo Ethiopianist ብለን ልዩነታቸውን አብራርተናል። በሌባ ሻይ መረጃ ላይ ታገኙታላችሁ። ልዩነቱ ምንድን ነው? Ethiopianist ና pseudo Ethiopianist፣ pseudo Ethiopianist false Ethiopianist፣ እንደ ልጅ ተድላ ከሆነ ደግሞ fake Ethiopianist ይላቸዋል እሱ። እኔ pseudo Ethiopianist እላቸዋለሁ። Pseudo pianist ይባላሉ። Pseudo pianist፣ false Ethiopianist ማለት ነው። እነሱ ኢትዮጵያ ኢትዮጵያ የሚሉ፣ በኢትዮጵያ አንድነት የሚያምኑ ግን የአማራው ጠላቶች፣ የክርስትና የኦርቶዶክስ ጠላቶች፣ እንደነ ኢህአፓ፣ መኢሶን ምናምን የነበሩ የነዛ ርዝራዦች፣ እነ ግንቦት ሰባት አማራውን ሲያስፈጁት የነበሩት ማለት ነው። ጉራጌ ምናምን ምናምን ኦሮሞ ሆነው አማራውን ግን እያስፈጁ የኖሩት እነ ግንቦት ሰባት አይነት ማለት ነው። እነዚህ ናቸው pseudo Ethiopianist። የነዚህ የ pseudo Ethiopianist ፖለቲካ የ short memory ፖለቲካ ነው። አያችሁ፣ የ short memory ፖለቲካ ደግሞ እንደ አብይ አይነቱን 4 ኪሎ ያስገባ ነው። ኦላን ይዞ ብሎ ዘፍኖ ማለት ነው። ኦላን ይዞ፣ ኦላ ኦላ ኦላ፣ ኦላ ማለት ኦሮሞዎች ማለት ነው። የኦሮሞ ቡድን ማለት ነው። የኦሮሞ task force ማለት ነው። የኦሮሞ squad ማለት ነው።
ኦላን ይዞ ተያይዞ ወደ ፍቅር ጉዞ ብሎ ዘፍኖ፣ ይሄ short memory ማህበረሰብ ማለት ብሎ ጠላቶቹን 4 ኪሎ አስገብቶ ነው የሁሉ እልቂት፣ ፍጅት፣ ንጹሐን የተፈጁት፣ የተጨፈጨፉት፣ የተገደሉት፣ የተደፈሩት፣ የተፈናቀሉት የ short memory ውጤት ነው። እና አሁን እነዚህ pseudo Ethiopianist ኦች፣ Ethiopianist ነን ባዮች በዚህ በ short memory ያቸው ትግሉን እንምራ ነው የሚሉት። ይህ ሰው ይውጣልን ከትግላችን፣ ከአማራ ትግል ራሱን ያግልልልን። አያችሁ፣ 250 KB ናቸው እነዚህ፣ 250 KB short memory ናቸው። Short memory 250 ኪሎ ባይት ናቸው memory ያቸው፣ capacity ያቸው። የዛ የ250 KB short capacity አያችሁ፣ ትንሽ አቅም የ2010ሩን ስህተት ሰራ። ታሪካዊ ስህተት፣ ትውልድ ይቅር የማይለው ስህተት፣ ኢትዮጵያን 100 ዓመት የመለሰ ስህተት ሰራ። ይሄ short memory የ pseudo Ethiopianist ስብስብ ያመጣው ለውጥ ማለት ነው። የሰራው ስራ፣ የሰራው ስህተት ማለት ነው። የዘመድኩን ፖለቲካ ደግሞ 64 GB ነው። 64 GB ነው፣ አስቡት። አየህ፣ ለዛ ነው ትግሉን ያፈጠነው፣ ትግሉን ያጠራው፣ እርቅ እንዲኖር፣ ስምምነት እንዲኖር፣ ህብረት እንዲኖር፣ ተንኮለኞች እንዲጋለጡ፣ በልጣብልጦች፣ ዘራፊዎች እንዲጋለጡ፣ የአማራውን ትግል ሊጠልፉ የሚያስቡ ሰዎች እንዲጋለጡ። አያችሁ፣ እሱ አርቆ ያስባል፣ አርቆ ያያል፣ mind ኣቸውን ያነባል፣ አስተሳሰባቸውን ያስባል። እዛኛው ሰፈር ምን እንደሚሰራ research ይሰራል፣ መረጃ አለው፣ ቋንቋ ይሰማል፣ የሌሎችን የሚናገሩትን ሚስጥር ያውቃል። ስለዚህ ይህንን ነው ይዞ ለአማራው ትግል ጽድት ያለ እንዲሆን ያደረገው። ስለዚህ ነው እንድናውቅ፣ የማናውቃቸውን ነገሮች እንድናቅ ሚስጥራቱን እየፈታ። አየህ፣ ትርጓሜ የሚባል ነገር አለ በቤተ ክርስቲያን። ትርጉም ነው። ትርጉም፣ ቃላት ይተረጎማሉ። እንዳተረጓጎምህ ነው ሚስጥሩን የምትረዳው። ካልተረዳው ትሞታለህ። ቃል ይገላል የሚሉት ነገር አለ የሃይማኖት አባቶች። ቃል ይገላል፣ ፊደል ትርጉም ያድናል ይላሉ። አየህ፣ ትርጓሜ ይፈልጋል። አየህ፣ ቃሉን ብቻ ተከትለው ነው የ2010ሩን ስህተት አራጃቸውን ስልጣን ላይ ያወጡት ማለት ነው። አራጃቸውን ስልጣን ላይ አውጥተው 2 ሚሊዮን ህዝብ ፈጀ፣ 2 ሚሊዮን ህዝብ ገደለ፣ ትሪሊዮን የሚቆጠር ሀብት ወደመ። በትሪሊዮን የሚቆጠር ሀብት የሀገሪቷ የዚች የድሃ ህዝብ ሀብት ማለት ነው። የድሃ ህዝብ ሀብት። አሁን ያ ነገር እንዳይሆን ይሄ ሰውዬ ያስፈልጋል። በ64 GB ፖለቲካ ፖለቲካውን ንጹህ ጥርት ያለ መስመር ያለው አደረገው። ግልጽ ነው። ማንም ይመሰክራል፣ ማንም ይመሰክራል። አሁን ለምን እንዲወጣ ተፈለገ? ለምን እንዲወጣ? አትግባብን፣ የአማራ ነው፣ አማራ ትግል ውስጥ አትግባብን። እነሱ አማራ እንደሆኑ በማስመሰል ማለት ነው። የሚዘርፉት ብር ይኸውላችሁ በፋኖ ስም፣ በአማራ ታጋዮች ስም ለአማራ ትግል ከህዝብ የሰበሰቡትን ገንዘብ እነሱ mortgage ከፍለውበታል፣ mortgage ከፍለውበታል። በጣም ዘናጭ መኪናዎች ገዝተውበታል። አያችሁ፣ አማራ እዚህ እየሞተ፣ አማራ እየተጨፈጨፈ እነሱ ናቸው። እነዚህ short memory ዎቹ ማለት እነዚህ ናቸው። እዚህ ጋር ያለው የ50 ሚሊዮን ህዝብ ትግል ሳይሆን እነሱ እዛ mortgage ቤት ለመግዛት ነው እቅዳቸው። ይሄ ነው short memory የሚባለው። ጭንቅላት ያለው ሰው እዚህ ያለው ትግል አንድ ሰው አንድ ህይወት ያሳስበዋል። እዚህ እኮ ስንት ሰው ቤቱ ተፈናቅሎ፣ ቤቱ ፈርሶ ወድሞ፣ ስንት ስንት ተፈናቅሎ ጅብ ሁላ ልጆቹን የበላበት አለ፣ ለአውሬ ሰጥተውት ማለት ነው። ይሄንን short memory አያስብም። ይሄ ለሱ ምንም አይደለም፣ ጨዋታ game ነው ለሱ። እሱ የሚያስበው ምንድነው? የአማራን ትግል፣ የአማራን የህልውና ትግል ለ money income፣ how to be rich ነው። How to be rich psychology ተጠቀምና መኪና ገዙበት ምናምን፣ ቴሌቪዥን አቋቁሙበት ምናምን ምናምን እንደዚህ ያደረጉበት፣ ዘረፉት ማለት ነው። በስንት ንጹሐን ደም ነው የነገዱት እነዚህ ሰዎች። የ short memory ውጤት፣ ፖለቲካ ውጤት ይሄ ነው። ይሄንን እናርግ ነው የሚሉት። አሁን ተወን፣ ራቅልን። አየህ፣ የአንተ 64 GB ፖለቲካ ይበዛብናል፣ አንችለውም። ስለዚህ አስቁሙልን የሃይማኖት አባቶች። እሱ ደግሞ የሃይማኖት ሰው ስለሆነ የሃይማኖት አባቶችን ይሰማል። አያችሁ፣ ይሰማል። ስለሚሰማ ትንሽ ራሱን ገለል ያደረገ ይመስለናል። ከቅርብ ጊዜ ወዲህ አናየውም። አናየውም። እሺ ይሁን፣ እሺ ለነዚህ ፖለቲካውን ለነዚህ ለ short memory ዎች ሰዎች ይተው ይተው እንበል፣ ይተው ይተውላቸው። ምንድነው ውጤት የሚሆነው? አያችሁ፣ ምንድነው ውጤቱ? ሁለት አይነት ነገር እነግራችኋለሁ። ሁለት አይነት።
Ethiopianist ኦቹ፣ እነዚህ pseudo Ethiopianist ያልኳችሁ፣ fake Ethiopianist ኦቹ፣ false Ethiopianist ኦቹ፣ የውሸት ሀሳዊ Ethiopianist ኦቹ፣ የ250 KB ፖለቲከኞቹ የሚያስቧት ጨዋታ ምንድነች? የአማራ ፋኖ ይታገላል፣ መንግስትን ያስጨንቃል፣ አሜሪካ ትገባበታለች፣ አሜሪካ እጅ ትጠመዝዝልንና ከፖለቲካው ጋር በድርድር ለውጥ እናመጣ። ለውጥ ነው የነሱ ራዕይ። አያችሁ፣ ለውጥ ነው፣ ሌላ ነገር አይደለም። ለውጥ ነው። ምን አይነት ለውጥ አይደለም፣ ለውጥ ነው። ለውጥ ከመጣ በኋላ መጥፎ ከሆነ እንደገና መቃወም ነው። አያችሁ፣ most probably ደግሞ የ short memory ፖለቲካ ውጤቱ ሁልጊዜ ክፉ ነው፣ ክፉ ነው። ልክ የ2010 እንዳያችሁት መልአክ ብሎ ሙሴ ብለው ጫማ እኮ ስመዋል። እነዚህ Ethiopianist ኦቹ ጫማ ስመዋል። ጫማ የዚህ አራጃቸውን ዛሬ ወገኖቻቸውን እያረደላቸው ነው። እነሱ ጫማውን ስመው ማለት ነው። የ short memory ፖለቲካ ውጤት ይሄ ነው፣ ይሄ ነው። ስለዚህ አሁንም ከዛ ውጪ አይሆንም። አሁን አማራ ታገለ፣ እሺ ታገለ። አሁን ለውጥ last lap ላይ ምን ይደረጋል ሲባል እነሱ መደራደር ይፈልጋሉ። በዚችም በዛችም ብሎ መደራደር የለም ይላል ዘመድኩን በቀለ። የ64 GB ፖለቲካ ማለት ነው። መደራደር የለም፣ አማራ ማሸነፍ አለበት ይላል እሱ። እነሱ ደግሞ መደራደር ስለሚፈልጉ ይችን ሀሳብ ወደ ህዝቡ እንድትመጣ አይፈልጉ። ስለዚህ ወደ መደራደር ለመሄድ they have to silence this guy ማለት ነው። Silence ለማድረግ ደግሞ ምን ማድረግ ይችላሉ? አሜሪካ ነው። ኢትዮጵያ ቢሆን በጸጥታ ኃይል በምናምን በዚህም በዛም ዝም ያስብሉታል። አየህ፣ ያ ደግሞ ነጻ ሀገር ነው፣ መብቱ ነው መናገር፣ የፈለገው መናገር። የምታደምጠው ፈልገው ነው እንጂ አስገድዶ አይደለም። ስለዚህ ያ እሱ ድምፁ እንዳይሰማ ፈለጉ። ድምፁ እንዳይሰማ የ short memory ፖለቲካቸውን እንዳያበላሽባቸው። ስለዚህ እነሱ መደራደር ስለሚፈልጉ፣ እሱ ደግሞ መደራደር የለም ስለሚል፣ አማራ ማሸነፍና መንግስት መሆን ያለበት ስለሚል፣ እነሱ ደግሞ አማራው ስልጣን እንዲይዝ ስለማይፈልጉ፣ by the way Ethiopianist ኦቹ ከዚህ በፊትም ደጋግመን ነግረናል። እነዚህ short memory ዎች አማራ ስልጣን እንዲይዝ አይፈልጉም። ባጭሩ የ Ethiopianist ነኝ የምትለው እና ይሄ የፎዘብህ አማራ፣ የዞረብህ አማራ ይሄን ማወቅ አለብህ። የዞረባችሁ፣ በተለይ የዞረባችሁ ናችሁ የምታስቸግሩት። Ethiopianist ም ናችሁ፣ እንደገና አማራ ናችሁ። የአማራውንም ትግል ያምራችኋል፣ የ Ethiopianist ኡም ትግል ያምራችኋል። ስለዚህ የዞረባችሁ ትከተሏቸዋላችሁ። አያችሁ፣ ይህኛው ፖለቲካ ምንድን ነው ውጤቱ? መጨረሻው ምንድን ነው? ድርድር። ከዛስ በኋላ ለውጥ። በቃ አለቀ። ከዛ በኋላ አስረሽ ምቺው ነው። ዘፋኝ ይዘፍናል፣ ኦላን ይደግምልሃል። ኦላን ይዞ ተያይዞን ይደግምልሃል ሌላ ዘፈን። እሱ ደግሞ ሌላ financial empire አለው በዛ በኩል ዘፋኞች የሚሰሩበት። አየህ፣ last lap ነው ያልኳችሁ ለዚህ ነው። አሁን የሚለቀቁ ውሾች አሉ። አሁን የሚለቀቁ ግሪሳዎች አሉ የሚለቀቁ። ልክ አሁን አሜሪካ ማደራደር ውስጥ ስትገባ ለውጥ የመምጣት የለውጥ የመጀመሪያው phase ስለሆነ ከዚህ በኋላ ሁሉም ጀግና ጀግና የሚያጫውተው ብዙ ነው። አርቲስቶቹ ይመጣሉ፣ ኮሜዲያን ይነሳሉ፣ ፖለቲከኞቹ፣ ጋዜጣ አገር ቤት ያሉት እንኳን ከመንግስት ጋር አብሮ ሲያሽላሉ የነበሩት በሙሉ የመቃወም ስሜት የሚያሳዩት አሁን ነው። የሀገር ውስጥ ያሉት ፖለቲከኞችና አክቲቪስቶች፣ አክቲቪስት እንኳን የለም ሀገር ውስጥ፣ የሚዲያ ባለቤቶችና የሬዲዮ ፕሮግራም አዘጋጆች ያን ጊዜ ጀግና ጀግና ይጫወታሉ፣ ዘፈኖችን ያወጣሉ፣ የተቃውሞ ዘፈን መልቀቅ ይጀምራሉ። አየህ፣ ጀግና ጀግና ያጫውታቸው። አዳዲስ ዘፋኞችም ዘፈን ያወጣሉ። የ short memory ፖለቲካ ይሄ ነው። ከዚያ ያልፍ። ከዛ በኋላ ትንሳኤ ገለመሌ ጩኸት ይመጣል። ኢትዮጵያ አደገች፣ ኢትዮጵያ በቃ ብርሃኗ መጣ፣ ኢትዮጵያ ዘመን ነው አሁን ትንቢት ነበር ምናምን የሚባለው ጨዋታ ይመጣል። ከዚህ በፊት እንደነበረው አየህ፣ short memory ፖለቲካው ይሄ ነው። ከዚህ ውጭ አይደለም። አሁን አዲስ ነገር ያስፈልገናል። ለዛ ነው አዲስ ነገር ይሄ የ64 GB ፖለቲካ የመጣው። ዘመድኩን የሚያስፈልገው ለዚህ። አየህ፣ ዘመድኩንን ዝም ማስባል ይችን የ short memory ፖለቲካዋን ታስኬዳትና ለ2 ዓመት የሚቆይ፣ በቃ 2 ዓመት እኮ ነው። ከ2 ዓመት በኋላ እንደገና ጠብና ክርክር ውስጥ ነው የምትገባው። አብይ እኮ ከ2010 ተመረጠ መጣ። 2012 እኮ already ተቃውሞ ተጀምሯል። አየህ፣ ማፈናቀል ምናምን ስለጀመረ already ተቃውሞ፣ እነ እስክንድር ነጋ ያኔ ጋዜጣ መጻፍ የጀመሩት ያኔ ነው። እነሱ አስቀድመውም ያው አይጥሜ ስለሆኑ፣ እነሱ የፖለቲካ share ካላገኙ የመቃወም ሱስ ያለባቸው ሰዎች ናቸው። እነሱ ጥሩ እንዲሰራም እድል አልሰጡትም። ይሄን ሰውዬ ጥሩ እንዲሰራም እድል አልሰጡትም። ወዲያው ወዲያው ጀመሩት ማለት ነው።
ስለዚህ የእሱም caliber ተቀየረ ማለት ነው። ሰውየው ወደ አጥፊነት phase ኡ ገባ። አየህ፣ mode ኡን ቀየረ። Mode ኡ መጀመሪያ በኢትዮጵያዊነት mode ነበር። በኋላ ወደ ኦሮሙማ mode ራሱን ቀይሮ አማራን መፍጀት ውስጥ የገባው ከዛ በኋላ ነው። አያችሁ። ስለዚህ የ short memory ፖለቲካ ውጤቱ ይሄ ነው። የነ ዘመድኩን የ 64 GB ፖለቲካ እንዴት ነው ሲባል አማራ እንዲያሸንፍ ነው። አየህ፣ አማራ እንዲያሸንፍ፣ አሳምኖ እንዲያሸንፍ፣ አማራ ህብረት ፈጥሮ መከላከያውን ቀይሮ ስርዓቱን ቀይሮ ለሚቀጥሉት 40ና 50 100ም ዓመታት መሰረት ያለው ፖለቲካ ኢትዮጵያ ውስጥ እንዲመሰረት። አያችሁ ልዩነቱ። አሁን የምትሰሩት ስህተት አሁን ከባድ ከባድ ድጋሚ ነው። የ2010ሩን ወንጀላችሁን ነው የምትደግሙት። የ2010ሩን ወንጀል ነው የምትደግሙት። አሁን እናንተ የምታመጡት ለውጥ፣ ዘመድኩንን ዝም አስብሉልን ያላችሁ ሰዎች የምታመጡት ለውጥ 2 ዓመት አይሻገርም፣ 2 ዓመት አይቆይም። የታወቀ ነው። የ short memory ፖለቲካ የታወቀ ነው መጨረሻው። አያችሁ፣ እሱ ያስፈልጋችኋል። እሱ ነው ደፍሮ የሚናገረው፣ እሱ ነው ደፍሮ የሚያጋልጠው በመካከላችሁ ያለውን፣ በሰዎች መካከል፣ በታጋዮች መካከል፣ በፋኖች መካከል ያሉትን ስንክሳሮች የሚያወጣው፣ ሳንካዎች፣ ሰበዞች እየመዘዘ ጽድት ያለ ጥርት ያለ እርቅ። አያችሁ፣ ፋኖቹ መሬት ላይ ሆነው የእሱን አስታራቂነት ይፈልጋሉ። ሰው ጠፍቶ፣ ሽማግሌ ጠፍቶ አይደለም እዚህ ሀገር፣ ግን ሰው ይፈልጋል። ሰው ከልቡ የሆነ ሰው፣ የእውነተኛ ሰው ያስፈልጋል። የእውነተኛ ሰው ያስፈልጋል እዚህ ትግል ውስጥ። ማን ነው እሺ የአማራ እስኪ አንድ ሰው የትኛው ነው የሚታመነው? እነዛ ገንዘብ ሰበሰቡ። ገንዘቡን ይኸውላችሁ ሌባ ሲሰርቅ ይታረቃል፣ ይስማማል፣ ሲከፋፈል ይጣላል። በግንባሩ ስም ገንዘብ ተሰበሰበ፣ 3 ሚሊዮን ዶላር። ለእንትኖቹ የደረሰው በጣም ጥቂት ነው። እነሱ mortgage ምናምን ዘጉበት፣ ቤት ገዙበት፣ መኪና ገዙበት። አየህ፣ ሌባ ሲሰርቅ ተበታተነ። ከዛ ፈረሰ ግንባሩ። ይኸውላችሁ የኦሮሞዎቹ 60 ዓመት 70 ዓመት ቆይቷል። የትግሬዎቹ እስካሁን ድረስ የጸና ነው። የአማራው ምን ነው ብትንትኑ? ለምን Ethiopianist የሚባለው አስመሳይ pseudo Ethiopianist አጭበርባሪ ተሰግስጓል አማራው ትግል ውስጥም። አየህ፣ እሱ የሚፈልገው ገንዘብ ነው። እሱ የሚፈልገው ቶሎ ፖለቲካው ላይ ስልጣን አግኝቶ ቶሎ ብሎ የኢትዮጵያ ሚኒስቴር ምናምን መባልን ነው። ለራሳቸው እኮ ነው የሚያስቡት። እነሱ እዚህ መጥተው ሚኒስቴር ምናምን ለመባባል ነው እንጂ ለኢትዮጵያ አስበውም እኮ አይደለም። ሱስ ነው። By the way የዲያስፖራ ፖለቲካ ሱስ ነው። የመቃወም ሱስ ነው። የመቃወም ሱስ ስላለባቸው አንዱ ይጀምራል። ከዛ ሁሉም ተቃዋሚ ሆኖ ያለ ይመጣል። ከ3 ከ4 ከ5 ዓመት በኋላ full fledged ይሆናል። ከዛ ይቀየራል ምናምን በቃ እንደዚህ cycle ያደርጋል። ከዚህ ለእንዲወጣ ትግሉ ነው እንደነዚህ እንደነ ዘመድኩን አይነት ሰው የሚያስፈልገው። ይህ መሰረት ያለው ለውጥ እንዲመጣ፣ መሰረት ያለው መሬት የረገጠ ኢትዮጵያን ኢትዮጵያ የሚያደርግ፣ ኢትዮጵያን ኢትዮጵያ የሚያደርግ። ይሄ ሰውዬ አጋለጠ። አሁን personally የእነዚህን ሰዎች personality ስላጋለጠ ነው የተጠላው። ለገንዘብ ያላቸው ይሄ የሚዘርፉትን ነገር ስላጋለጠ፣ ትስስራቸውን ስላጋለጠ። አሁን ከእስክንድር ፖለቲካ ጋር እስክንድር ባለቤቱ ትግሬ ነች፣ ትግሬ ነች። ይህን አጋልጧል። ያውም ህወሓት ነች ነው። ህወሓት ሚስት ያለችው ታጋይ እንድትከተል ማለት ነው፣ አማራን እንዲመራ። አየህ፣ እሱ ይህን ስላጋለጠ አይ ዝም ይበል እንዴ። ይህን የሚነግርህ ሰው እኮ ነው የሚያስፈልግህ። አማራው የውሸት ነው ማለት ነው የምትታገለው። ትግሬ ሚስት ያለው ሰው ወይ አልተፋታ ከትግሬ የወለደ ሰው ከህወሓት ነው፣ ያውም ጁንታ ነው ያለን እኮ ሲነግረን። ይህን ሚስጥር የሚነግራችሁ ሰው ነው 64 GB ያልኳችሁ እኮ ለዛ ነው። እናንተ የምትሽኮረመሙትን ነገር እሱ ይነግርላችኋል ነው። የምትሽኮረመሙትን ነገር አያችሁ ይነግርላችኋል። ከእያንዳንዱ ጀርባ ያለውን ሴራ ያጋልጥላችኋል። እናንተ የምትፈሩትን አያችሁ፣ የምትፈሩትን ነገ አንድ ነገር ቢመጣ ያጠቃኛል፣ ስለዚህ አልናገርም፣ ሚስጥር የሚያወጣ ደፋር ሰው ያስፈልጋል። አየህ፣ ደፋር ሰው ያስፈልጋል። ካስተሳሰባቸው ጀርባ ያለውን ነገር ሚስጥራቸውን፣ ጴንጤዎች ካሉ እነሱን ያጋልጣል። አንተ ጴንጤን ተችተህ ታውቃለህ? አሁን by the way የ short memory ፖለቲካ ጴንጤ ነው የሚመራው። ጴንጤዎች ናቸው አሁን take over የሚያደርጉት። ልክ አሁን እዚህ ይሄ last lap ነው ብያቸዋለሁ። አሁን ላይ ምን ይሆናል መሰላችሁ? እንደ ዘመድኩን አይነቱን silence አደረጉ። ሌላ ትክክለኛ የአማራ ተቆርቋሪዎችና ህዝብ የሚሰማቸው ሰዎች ካሉ እነሱን ደግሞ በተለያየ ዘመቻ ዝም ያስብሉና የ short memory ፖለቲካ ይቀጥላል። ያ የ short memory ፖለቲካ ምንድን ነው? እነ ፕሮቴስታንት የሚመሩት ነው። እነሱ አሁን ይገባሉ፣ ድርድር ውስጥ ይገባሉ፣ እርቅ ውስጥ ይገባሉ። ከዛ የሚመጡትን ሰዎች አሳምነው የእነሱ ተገዢ እንዲሆኑ ለማድረግ ማለት 2010 እንደሆነው መለስ ዜናዊ ሲመጣ እንዳደረጉት አያችሁ። አሁን አሁን last lap ላይ ደውል ተደውሏል። አሜሪካ ጉዳዩን አነሳች ማለት ደውል ደውል ለለውጥ ተዘጋጀች ማለት ነው። እነ ዘፋኝ ይቀሰቀሳሉ፣ ጸሐፊዎች፣ ደራሲዎች ምናምን መጽሐፍ ጽፈው በቃ የሚታሰሩ ሁላ ይበዛሉ። አሁን ኢትዮጵያ ውስጥ የሚታሰሩ ይበዛሉ። ለምን ይጽፋሉ? ጀግና ጀግና ያጫውታቸዋል። Last lap ነው ብያቸዋለሁ። 2010 የሆነው እንደዛ ነው። ጀግና ጀግና ይሸታሉ። ለውጥ ሊመጣ ሲል መጨረሻው ላይ ማለት ነው። የነሱ ፖለቲካ ይሄ ነው። የ short memory ፖለቲካ፣ የ 250 KB ፖለቲካ ይሄ ነው። አሁን ይነሳሉ እነሱ ጸሐፊዎቹ፣ ዘፋኞቹ አሁን ይዘፍናሉ። አየህ፣ እነ ቴዎድሮስ ካሳሁን አሁን ነው የሚዘፍኑት። አሜሪካ አረንጓዴ መብራት ስታበራላቸው እሷ ጀመረችው ማለት ለእነሱ green light ነው። በቃ ዝፈኑ ይባላሉ። አሁን ከዛ ለለውጥ ይዘፍናሉ። ልክ እንደ ተምተረርም አይነት ሰባ ደረጃ አይነት ዘፈን ይዘፈናል። ህዝብ እንዲያብድ። አዲስ አበባ በ short memory ነው የምትመራው። አዲስ አበባን ህዝብ ነው የምታሳብደው። ክፍለ ሀገሩ ዋጋ የለውም። አየህ፣ ፋኖዎቹን ባሉበት እዛው አማራ ክልል እዛው ለማስቀረት አዲስ አበባ ላይ ዘፈን ትዘፍንላቸዋለህ። ስለ ለውጡ ትነግራቸዋለህ። Hint ባለፈው ስለ አብይ አህመድ በ2009 ቴዎድሮስ ካሳሁን የዘፈነው ዘፈን ላይ ተነገረ። ሀገር ሊያቆም ነው፣ ቴዎድሮስ ወድቆ ምናምን፣ ሙሽራነሽ ጎንደር ገለመሌ የተባለ ተስፋ ተሰጠው ህዝቡን ለማነሳሳት ማለት። አሁንም እንደዛ ይዘፈናል። አያችሁ፣ አሜሪካ ፊሽካ ነፍታለች። እነዚህ ሰዎች ይነሳሉ ከተደበቁበት፣ እነዚህ short memory ጥንባንሳዎቹ ማለት ነው። ይነሱና ይዘፍናሉ። የአዲስ አበባን ህዝብ፣ የአዲስ አበባ ህዝብ እስካሁን አድፍጦ አልነበረም? ዝም አይደል ያለው? የአማራን ትግል ስለማይፈልገው ነው። አማራ አሸንፎ እንዲመጣ ስለማይፈልግ ነው። አያችሁ፣ አማራ አሸንፎ ከመጣ ዲሞክራሲ አያመጣም ብለው ይሰጋሉ። ግን ከአማራ በላይ ዲሞክራት አይኖርም። አማራ ነው። አማራ እኮ ኦሮሞንም አመጣ፣ ዲሞክራት ባይሆን ያመጣቸው ነበር እንዴ? ሌላ ሰው ስልጣን የያዝ የሚል ሰው እኮ ነው ዴሞክራት። እኔ ስልጣን ለያዝ የሚል እኮ አይደለም ዴሞክራት። አየህ፣ አማራው ትግሬዎችን ተሸክሞ ኖሯል። አየህ፣ ዴሞክራት ስለሆነ ነው። አይፈልግም፣ ስልጣን አይፈልግም። ስለዚህ እነሱ የሚፈልጉትን ስልጣን እኮ ይሰጣቸዋል ለውጥ ካመጣ በኋላ። እነሱ ግን አይፈልጉም እንዲመጣ። የአማራ ጥላቻ አለ፣ phobia አለባቸው። ምንም ስላደረገ አይደለም፣ ይፈሩታል። ጭንቅላቱን ይፈሩታል፣ ክብሩን ይፈሩታል፣ ትልቅነቱን ይፈሩታል፣ እውቀቱን ይፈሩታል። አማራ ትልቅ ህዝብ ስለሆነ ማለት ነው። አያችሁ። ስለዚህ short memory ምን ትፈልጋለች? ያ ሳይመጣ እዚህ ጋር ከአሜሪካ ጋር ትጫወትና እነ ዘመድኩንን silence ታደርግና ባለፈው በዚህ ፕሮግራም ላይ የ2010ሩ እንዳይደገም በሚል ያዘጋጀውት አለ፣ ያዘጋጀው እዛ ላይ ጠቅሼዋለሁ። የመረጃ ቲቪን ለማዘጋት ጥረት አድርገዋል። ሚኒሊክ ቲቪ ብለው አቋቁመው ብለናል። ይህንን ዘመድኩን ያጋለጠው። አየህ፣ ለምን አጋለጠ? ተንጨረጨሩ እነሱ። ያን አጥፍተው ወደዚህ መምጣት የፈለጉት ለዚህ ነው። Last lap ላይ እንደዚህ ነው የሚደረገው። Silence ያደርጋሉ። ይህንን እንደ መረጃ አይነቶቹን፣ ቲቪ አይነቶቹን secondary አማራጭ እንዳይሆኑ ያዘጉና እነሱ ብቻ monopolize አድርገው ህዝቡን reach ማድረግ ነው የሚፈልጉት። ከዛ ህዝቡን ስሜት ውስጥ ይከቱታል። ልክ 2010 እንዳሳበዱት ስሜት ውስጥ ለውጥ አከተመለት፣ በቃ ስርዓቱ እየወደቀ ነው፣ ጀግናው እንደዚህ እያሸነፈ ነው፣ አሁን ከውስጥ ድርድር እየተደረገ ነው፣ አሜሪካ እንደዚህ ያደረገች፣ ማስጠንቀቂያ ሰጠችው፣ እድሉ በቃ የመጨረሻ እንትኑ መታሰር ነው ምናምን ይሉና ህዝቡን ስሜቱን ይቀሰቀሱትና ህዝቡን አሳብደው እነሱ ከጀርባ የሰሩትን፣ ጴንጤዎች የሚጎነጉኑትን ለውጥ፣ አየህ፣ ጴንጤ የሚጎነጉነውን፣ ምክክር ኮሚሽን የሚጎነጉነውን፣ አሜሪካ የምትጎነጉነውን፣ የአማራ ጠላቶች የሚጎነጉኑትን የስልሳዎቹን ፖለቲካ፣ ከዚህ በፊት የማንኩሳ ቁማርተኞች ያልናቸውን ማለት ነው። ብዙዎቹ አማራዎች የማንኩሳ ቁማርተኞች ብለን የሰራነውን document አላያችሁ፣ ቪዲዮ አላያችሁ። ለዚህ ነው short memory የምትባሉት። መረጃው እያለ ባለማየታችሁ ነው ስህተት እየሰራችሁ ህዝባችንን ዋጋ የምታስከፍሉት። Short memory ማለት ይሄ ነው። መረጃ እጥረት አለበት። እሱ እንደ ጋሪ የተወሰኑ ጥቂት ሰዎች ብቻ የሚነዱት ፈረስ ስለሆነ ማለት ነው። ፈረስ ስለሆነ አይከታተልም፣ መረጃ የለውም፣ full information የለውም። Full information ስለሌለው ይሸወዳል፣ ይሳሳታል። ተሸውዶ ምን ይሳሳትና የተሳሳተ ስርዓት ያመጣል። 2 አመት 3 አመት ላይ fail ያደርጋል፣ ይመክናል። ከዛ እንደገና ተቃውሞ ይጀምርና ማልቀስ ይጀምራል። አሁንም ዲሞክራሲ መጻፍ አልቻልንም፣ ታሰርን፣ እንዲህ ተገደልን፣ እንዲህ እንዲሆንን፣ ተፈናቀልን ይላል። አየው፣ ግን አማራው ነው አሁንም ዋጋ የሚከፍለው። አየህ፣ አሁን ዞሮ ዞሮ አማራ ነህ። አሁን በአማራው እጅ ነው ይሄ ለውጥ። ዘመድኩንን silence አረከውም አላደረግከውም፣ የአማራ ታጋዮች ፋኖች አሁን ላይ ትኩረታችሁን አንድ ላይ አድርጉ። የ short memory ን ፖለቲከኞች አትከተሉ። አሁን የራሳችሁን ትግል አሁን ጀምሩ። አየህ፣ አሁን ነው የምትጀምሩት ትግሉን አሁን ነው የምትጀምሩት። ምክንያቱም አሁን last lap ነው። እነሱ አሜሪካን እኮ ፋኖ እዛ ሳይደርስ አሜሪካን ሀገር ቅርብ ናቸው እኮ እነሱ።
እስክንድር እናንተ ውስጥ ነው ያለው። ለምሳሌ አሜሪካ ደግሞ የሱ ወኪሎች አሉ፣ እነ ሻለቃ ዳዊት። እነ ሻለቃ ዳዊት ከአሜሪካኖቹ ጋር ተደራድረው ፋኖ ተደራደረ ተብሎ ለውጡ ይደረግና እነሱ የስልጣን ክፍልፋይ ይደረግላቸዋል። ስርዓቱ ይቀጥላል። አየህ፣ ስርዓቱ የሚቀጥል ከሆነ፣ ምክክር፣ transitional justice ገለመሌ የምትል ከሆነ ስርዓቱ ይቀጥል እያልክ ነው። አየህ፣ ስርዓቱ ይቀጥል፣ ግን ወንጀለኞች እንዲገለመሌ ያ አጠያቂ ከዛ በኋላ ይፈጸም አይፈጸም፣ ይደረግ አይደረግ ለእነሱ job opportunity ነው። ሌላ ታምር የለው። Job opportunity ነው። የ3 ዓመት፣ የ4 ዓመት፣ የ5 ዓመት ስራ ነው። አየህ፣ ምክክር ምናምን እየተባለ እየተጨቃጨክ እንኖራለን ነው። ለውጥ አምጥተህ ስትጨቃጨቅ አያስፈልግም ምክክር፣ justice። Justice ኡን አማራ አሸንፎ ከመጣ በኋላ፣ ምክንያቱም justice ያስፈለገው እኮ ለማን ነው? አማራው ስለተበደለ ለአማራው ነው። ሌላ ማን ተበደለ? ኦሮሞ ተበደለ እንዴ? ኦሮሞ ተገፋ እንዴ? ትግሬ ተገፋ እንዴ? ሰው ተበደለ እንዴ? ማን በደለው? የትኛው ብሔር ተበደለ? የትኛው ሃይማኖት ተበደለ? ጴንጤ ነው የተበደለው? ማን ነው? ኦርቶዶክስና አማራ ነው ሲገፋ የነበረው። Transitional justice ም የሚያስፈልገው አማራው ላይ ለተፈጸመው በደል ነው፣ ለሌላ ነገር አይደለም። ስለዚህ አማራው አሸንፎ ከመጣ transitional justice ኡ በትክክል ይሰራል ማለት ባለቤት ሆኖ ያሰራዋል፣ ያስፈጽመዋል ማለት ነው። አየህ፣ ምክክር ኮሚሽኑም እሱ ባለቤት ሆኖ ይሰራዋል። ኢትዮጵያ ሳትፈርስ ማለት እሱ እጅ ላይ ሆና፣ አሁን ኢትዮጵያ ጠላት እጅ ላይ ሆና እንዴት ነው ምክክር ኮሚሽን functional የሚሆነው፣ ትክክል የሚሆነው፣ ጤነኛ የሚሆነው? ስለዚህ እነዚህ short memory ዎች ወደዛ አዙሪት ውስጥ ነው የሚገቡት። አያችሁ፣ አዙሪት ውስጥ ነው የሚከቷችሁ። አማራዎች ንቁ፣ ንቁ፣ ንቁ! ጭንቅላታችሁን አሰሩት። አይናችሁን ጨፍኑ፣ አይናችሁን ጨፍኑና አስቡ። አይናችሁን ጨፍኑና ለ3 ደቂቃ አስቡ። ለ3 ደቂቃ አሁን የሚመጣው ለውጥ፣ ይሄ የ short memory ፖለቲካ ለውጥ ከ2 ዓመት ከ3 ዓመት ያላለፈ የጫጉላ ሽርሽር ተደርጎበት ከዛ ከ3 ዓመት በኋላ expire ያደርጋል። ከዛ በኋላ ወደ መዳማት፣ ወደ መላቀስ ደረጃ እንደርሳለን። የተለመደው ደግሞ የሚጠቃው አማራ ነው። አማራ እንደገና ማልቀስ ይጀምራል ማለት ነው። አማራ እኮ ነው የሚጠቃው፣ ሌላ እኮ ማንም የሚጠቃ የለም። ኦሮሞ እስኪ አጥቀው፣ ወንድን አይደና አጥቀው። ኦሮሞማ ማንም ስላላጠቃው ነው እዚህ ደረጃ የደረሰው። ማንም አጥቅቶ ተጠቃው ብሎ አልቅሶ ያውቃል? አያውቅም። ቢጠቃቀም ራሱ እርስ በርሱ ካልሆነ በስተቀር ያጠቃው አካል የለም። ሌላ ማን ነው? ጴንጤ ነው። ጴንጤ ተጠቅቶ ያውቃል? ላለፉት 40 ዓመታት፣ 30 ዓመታት አያውቅም። አጥቂ ነው ጴንጤ። እስላም ተጠቅቷል? አይጠቃም። እስላም መብቱን ማስከበር ይችልበታል። ማን ነው የሚጠቃው? ሶማሌ ነው? ማን ነው? አማራ ነው። አማራ ነው የሚጠቃው። አማራ ነው የሚያለቅሰው። አማራ ነው የሚጮኸው። አማራ ነው የሚያማርረው። አየህ፣ ፍዳው የአማራ ነው። አሁን ኢትዮጵያውያን ተጎሳቆሉ ቢባል እኮ አማራው ነው እንጂ ሌሎቹማ ምን ሆኑ? ሌሎቹ ምን ሆኑ? አይ፣ አማራ ነው የሚያለቅሰው። ክርስቲያን ነው የሚታረደው፣ የሚጨፈጨፈው፣ የሚፈናቀለው ኦርቶዶክስ ክርስቲያን ነው በሀገሩ ላይ ማለት በገዛ ሀገሩ። ስለዚህ ይሄ ነው የሚደገመው እንደገና። የ short memory ውን ፖለቲካ ከተከተላችሁ ከ3 ዓመት በኋላ ይሄ ድጋሚ ይመጣል፣ አትጠራጠር። ትጥቅ ደግሞ ትፈታለህ፣ አለቀ። ትጥቅ ፈታ አይቀርም። ከተደራደርክ በኋላ ትጥቅ ትፈታና መንግስት ይቀጥላል፣ ህገ መንግስት ይቀጥላል። የምክክር ኮሚሽኑ አዲስ ህገ መንግስት ያጸድቃል ይልሃል። ስርዓቱ እንዳለ አዲስ ህገ መንግስት ይጽፍልሃል። ምን ችግር አለ ደግሞ ለህገ መንግስት? ህገ መንግስት ምን ታገኝበታለህ? አብሮ ይጽፋል። አብሮ ሲጽፍ ደግሞ ጥቅሙን አስከብሮ ነው። የትኛውም ብሔርም ሃይማኖትም ጥቅማቸውን አስከብረው ነው። እዛ ላይ ካልተስማማ ደግሞ ቶሎ ብለህ ወደ ግጭት ትሄዳለህ ማለት ነው። እንደገና አማራው ደግሞ እዛ ላይ ካልተስማማ ምን ሊያደርግ ነው? እንደገና ሊያምጽ ነው? እንደገና ሊዋጋ ነው? ከተስማማ፣ ድርድር ውስጥ ከገባ በኋላ ግን ምን ይሆናል? ምን ይሆናል? ትጥቅ ይፈታል። ወዶ ነው የሚፈታው፣ ይፈታል። ትፈታል። 1 ሚሊዮን ታጠቅ፣ 2 ሚሊዮን ጥቁር ክላሽ፣ ቢጫ ክላሽ፣ ቀይ ክላሽ ያስፈታሃል ነው የምልህ፣ ያስፈታሃል። እነዚህ የሚደራደሩት ሰዎች ትጥቅን ያስፈቱሃል ነው። እንደገና መከላከያው ይቀራል፣ ይቀጥላል። ሲጨፈጭፍ በድሮን የነበረው ሊቀጥል ነው። አየህ፣ በድሮን ሲጨፈጭፍ፣ ሲገል፣ ሲያርድ፣ ሲረሽን፣ ወጣቶቹን ከቤታቸው ጎትቶ እያወጣ ሲረሽን፣ ሴቶቹን፣ ህጻናትን፣ የ5 ዓመት ሴት ሳይቀር፣ ህጻን ልጅ ሳይቀር ሲደፍሩ የነበሩ በሙሉ እንደገና በ transitional justice ጉዳያቸው ይታያል ተብሎ አልተገኙም ባሉበት ገለመሌ እነማን እንደሆኑ እየተጣራ ነው ገለመሌ እየተባለ 20 30 ዓመት ያልፋል። አየው፣ እንዲህ ነው የሚቀልዱብህ ነው። የ short memory ፖለቲካ ውጤቱ ይሄ ነው ነው። ስለዚህ evil advocate ያስፈልግሃል፣ ጉዳዩ እንዳይጠለፍ፣ ትግሉ እንዳይጠለፍ፣ ውጤቱ ጥሩ ያማረ እንዲሆን፣ ለኢትዮጵያ የሚበጅ እንዲሆን፣ ለሚቀጥለው ትውልድ ሳንካ ሳናመጣበት። Short memory ስለሚቀጥለው ትውልድ ደንታ የለውም። ይኸውላችሁ በ50ዎቹ በ60ዎቹ የነበሩ ወጣቶች ፖለቲከኞች፣ በዛን ጊዜ የነበሩ revos revolutionaries፣ እነ ኢህአፓ፣ እነ መኢሶን፣ እነ እጫት ነው ገለመሌ፣ እጫት ነው እጫት የሚባል አለ። በደርግ ራሱ እነዚህ ሁሉ Short memory ዎች ያመጡት የመጨረሻው ውጤት ምንድነው? እልቂት ነው። የሚቀጥለው ትውልድ ማለት አሁን ያለው ትውልድ ማለት ነው። ለሱ እልቂት ነው አስቀምጠውለት ያለፉት። ድህነት፣ ስደት ነው አስቀምጠውለት ያለፉት። ያችሁ አሁን ያለውም የ short memory generation ደግሞ እንደገና ለሚቀጥለው ትውልድ የገዛ ልጆቹንና ህፃናቱን እንኳን ይጠላል እኮ ይጠላል። ለነሱ እንዴት ነው እንዲህ አይነት እሾህ ተክሎላቸው መሄድ የሚፈልገው? ክፉ ነው እኮ ይሄ short memory እኮ short memory ብቻ ብለህ የምታልፈው አይደለም። ክፉ ነው። ክፉ የልጆቹ ጠላት፣ የቀጣይ ትውልድ ጠላት ነው። ከዚህ በፊት ጠቅሰናል። በሚቀጥለው ዘመን በትውልዱ ላይ ለሚደርሰው ነገር በሙሉ ተጠያቂ የ2000 generation ነው ብለን ነበር። ይኸው አሁን ያሉት ማለት ነው። 2000 ገና ለውጡ ሳይመጣ፣ 2010 ለውጥ ሳይመጣ ብለናል። ተጠያቂዎቹ እነሱ ናቸው። አሁን ለሚመጣው ጣጣ፣ ለሚመጣው እዳ፣ ለሚመጣው እልቂት ብለን ነበር። ተጠያቂ ግን አላደረግናቸውም እንጂ አሁን ያሉት ናቸው። ግን እነሱ ደግሞ ምን እያደረጉ ነው? እየደገሙ ነው። አሁንም በ short memory ፖለቲካ እንጫወት እንጫወት፣ ይሄ በ64 GB የሚጫወቱትን አንፈልግም፣ ይውጡልን ይውጡልን እያሉ ነው። አያችሁ። ይሄ ግን የ64 GB ፖለቲካ ለኢትዮጵያ የሚጠቅም ነው። ለኢትዮጵያ በጣም በጣም የሚጠቅም ነው። እንዳይመስላችሁ። አይገባችሁ። Short memory ስለሆናችሁ አይገባችሁ፣ አይገባችሁ። የዘመድኩን ፖለቲካ ወደ ኢትዮጵያን ወደ ቀደመች ትልቅነቷ የሚመልስ ነው። ለ40 ለ50 ዓመት እስከ 100 ዓመት ድረስ ኢትዮጵያን ትልቅ ያደርጋል። በቃ የሱ እሱ ምክንያቱም እሱ ጽድት ያለ ስራ እየሰራ ነው የሚሄደው። ሲጋጩ እያስታረቀ፣ ሲያፈነግጡ እየመለሰ፣ አድርባዮቹን እያጋለጠ፣ አየህ፣ ሰርጎ ገቦቹን እያጋለጠ አሁን ከነ ግስንግሱ ሊሄዱ ነው የፈለጉት። Short memory ዎቹ የፈለጉት ምንድን ነው? ከነ አድርባዩ፣ ከነ ሰርጎ ገቡ፣ አየህ፣ ከነ አጭበርባሪው፣ አማራ ሳይሆኑ አማራን ከሚመሩት። አማራው እኮ አማራ ባልሆኑትም ሰዎች እየተመራ ነው። በቃ አለቀ። ለእነሱ ገንዘብ እየሰበሰበ እየሰጠ ነው። በጣም የሚገርማችሁ ዳያስፖራው ፖለቲካ ላይ ጴንጤዎች ያሉበት አለ። ጴንጤ ገንዘብ ይሰበስብልሃል። የግንቦት ሰባት ሰዎች ያሉበት፣ ጉራጌዎች ይመሩታል፣ ኦሮሞዎች ያሉበት አለ። ይኸውልህ የአማራ ፋኖ ነን እያሉ ማለት ነው። የአማራን ትግል እንመራለን። እነሱ ናቸው እንግዲህ ዘመድኩንን ጥፋልን ያሉት፣ አርቅልን ያሉት። አየህ፣ ተመልሰው እንደገና ተመልሰው ይችን ሀገር እንደገና ወደ አዘቅት ለመውሰድ ማለት ነው። አዘቅት የትኛው እውቀታቸው፣ የትኛው ጥበታቸው? አንድ እኮ ሰው አላየንም። ካድሬ እንጂ እኮ ሌላ ሰው እኮ አላየንም። እውቀት ያለው፣ የጠለቀ እውቀት ራዕይ ያለው፣ የአማራውን ትግል መጨረሻው ያማረ እንዲሆን ለማድረግ የሚያስችሉ፣ የሚታገሉ፣ የሚሰሩ፣ የሚመራመሩ፣ የሚፈላሰፉ፣ የሚጽፉ ሰዎች እኮ አላየንም። ስለዚህ ያን ነገር መስመሩ process ኡ ግን process ኡ ጥሩ እንዲሆን፣ process ኡ አየህ፣ የትግሉ process ጥሩ እንዲሆን መጨረሻ እነዚህን ሰዎች በማብቃት ከአማራው ታጋዮች ውስጥ መሪዎችን እንዲወጣ በማድረግ፣ አየህ፣ ይሄ ራሱን የቻለ process እኮ ነው። ትልቅ ስራ እኮ ነው። ከፍለህ እኮ ነው የምታሰራው። ይሄንን ከፍለህ፣ እውቀት ከሌለ ከፍለህ። ይሄ ሰውዬ በነፃ እንዴ በነፃ እያገለገለህ ነው እንዴ? አትድረስብኝ፣ እየከፋፈልን ነው ምናምን ስማችንን እያጠፋ ነው ብለህ የምትከሰው። አሳፋሪው ደግሞ የነሱ አይደለም እኮ። እነዚህ እንኳን እሺ ስለተሸነፉ ነው። Short memory ስለተሸነፈ፣ ስላልቻለ፣ አየህ፣ የእሱን ሀሳብ ሞግቶ ማሸነፍ ስላልቻለ ከነ ስህተቴ፣ ከነ ግስንግሴ፣ ከነ ድሪቶዬ ልሂድ እያለ ነው። ከነ ባንዳዬ፣ ከነ ባንዳው አብሮ፣ ከነ ሰርጎ ገቡ አብሮ ልሂድ እያለ ነው። አየህ፣ እሱ እነዚህ ነዋ የሚያብጠረጥረው፣ እነዚህ ነዋ ፈትሎ የሚያወጣው፣ እነዚህን እያጋለጠ እየመነጠረ ይጥላቸዋል። አየህ፣ እሱና ያልፈለጉት እነሱ ከነገሳንግሳችን እንሂድበት፣ ከነገሳንግሳችን፣ ከነ ድሪቷችን፣ ከዛ በኋላ የመጣው ይምጣ። አየህ፣ ከዛ fail አረገ fail አላረገ የእነሱ ቢዝነስ ነው። By the way ዳያስፖራው ቢዝነሳቸው ነው። This is business። ተቃውሞ ቢዝነስ ነው። የሚቀጥለውም ስርዓት እኮ ከመጣ በኋላ ከ3 ከ4 ከ5 ዓመት በኋላ መቃወም አለብህ። አሜሪካን ሀገር ቢዝነስ ነው፣ ትልቅ ትልቅ ቢዝነስ፣ የስራ job opportunity ስለሆነ መቃወም አለብህ። አሁን ለምሳሌ ለውጥ ቢመጣ በሚቀጥለው ዙር ደግሞ ምን ታደርጋለህ? የሌላ አሁን አማራው ለምሳሌ እሺ ስልጣን ላይ ወጣ ብትለው ትቃወማለህ። ብቻ ዞሮ ዞሮ ወይ ጥያቄያችን አልተመለሰም ብለህ ደግሞ ትጀምራለህ። አየው፣ ጥያቄያችን አልተመለሰም፣ የፌዴራሊዝሙ እንደገና መስተካከል አለበት። Unitary መሆን አሁን unitary ብታደርገው ፌዴራሊዝም ካልሆነ ይላል። ፌዴራሊዝም በፌዴራል system ከተጠቀምክ ደግሞ unitary ካልሆነ ይላል። አየው፣ opposite ኡን እየጠራ መቃወም ይችላል። ስለዚህ የ short memory ፖለቲካ አዙሪቱ በየ3 ዓመቱ፣ በየ4 ዓመቱ፣ በየ5 ዓመቱ የሚመላለስ ነው። ግን ያ ደግሞ ትውልድን ይገላል፣ አገር ያፈርሳል፣ አገር ያወድማል፣ ህዝብን ያዋርዳል፣ ወደ ኋላ ይመልሳል። ይሄ ነው። ለመሆኑ የሃይማኖት አባቶች ሽምግልና ሄዳችሁት ተው እባክህ ተዋቸው ያላችሁት የእናንተን ትግል እኮ ነው እሱ የሚታገለው። እሱ እኮ ክርስቲያን መምህር እኮ ነው። ሙያው እኮ ፖለቲከኛ አይደለም። ፖለቲከኛ ስለጠፋ፣ እውቀት ያለው ስለጠፋ፣ ደፋር ስለጠፋ፣ ደፋር ስለጠፋ፣ እውነተኛ ስለጠፋ፣ ሐቀኛ ስለጠፋ፣ አድርባይና አስመሳይ ዋሾ ስለሞላበት ነው ይሄ ሰውዬ። እሱ እኮ ያንን ክፍተት ለመሙላት የሄደው እንጂ ሃይማኖተኛ ነው። እናንተ ተረከቡኝና እኔ ወደ ሃይማኖቴ ልሄድ እኮ ባይ ነው። ግን ተረከቡት፣ የሚረከበው እኮ አልተገኘም። በየትኛው ጭንቅላታቸው? Short memory እኮ የትም አይደርስም፣ የትም አይደርስም። መቃወም ብቻ ፖለቲካ አይደለም። ምንድን ነው ከዛ በኋላ መሰራው? በህዝቦች መካከል ያለው ፌዴራል አወቃቀሩ ምንድነው ማደርገው? እንዴት ነው ቀጣዩን ኢትዮጵያ ምንድነው መምሰል ያለባት? እያንዳንዱን ጉዳይ አስቀድሞ ሰርቶ የተቀመጠ ሰው አለ? የለም። አየህ፣ ከዛ ህዝቡን ደግሞ ማሳመን አለ። ህዝቡን ማሳወቅ፣ ህዝቡን ማስተማር እኮ ነው። ይሄ ሰውዬ እኮ እየሰራ ያለው ህዝቡን ማስተማር ማንቃት ነው። አሁን ነቅቷል እኮ፣ አነቀው። ይኸው ይህንን የፖለቲካ እንትን ሁላ አሁን አነቀው። አየህ፣ መሀይም የነበረ ነው። መሀይም ነው የኢትዮጵያ ማህበረሰብ ጠቅላላ የነበረው። በተለይ አማራው በተለይ ፖለቲካ አያውቅም ነበር። ስለማያውቅ ነው ጠላቱን 4 ኪሎ የከተተው። አውቃለሁ ብላችሁ እንዳትከራከሩ፣ እናቅ ነበር ብላችሁ እንዳትከራከሩ፣ ውርደት ነው የምትቀበሉት። ምክንያቱም ስላላወቃችሁ ነው፣ ስላልገባችሁ ነው። ቢገባችሁ ኖሮ አራጃችሁን 4 ኪሎ አትከቱትም ነበር። አየህ፣ የቤተ ክርስቲያንም አባቶች ተው የምትሉት እሱ እኮ የሚታገለው የክርስቲያንን ትግል ነው። የክርስቲያንን ትግል አየህ፣ ቤተ ክርስቲያን ነው የተጎዳችው። የቤተ ክርስቲያን አገልጋዮች ናቸው የታረዱት፣ የተጨፈጨፉት፣ የተፈናቀሉት። ቤተ ክርስቲያን ነች የፈረሰችው። አያችሁ፣ ካህናት ነው የታረዱት፣ ሊቆቹ ናቸው፣ ሊቃውንቱ ናቸው የተዋረዱት፣ የደኸዩት፣ የታረዙት። በዚህ በህወሓት በኩልም ሲመጣ እንደዛ ያደረጉት ቤተ ክርስቲያንን ያጠቁት፣ ገዳማቱን ያጠቁት፣ የቆሎ ተማሪውን ያጠቁት፣ መነኮሳቱን የፈጁት። ስንት መነኮሳት አልቀዋል። ቤተ ክርስቲያን practically ቤተ ክርስቲያን። ስለዚህ ነው እሱ ለኢትዮጵያ ቤተ ክርስቲያን ህልውና አማራው ስልጣን መያዝ አለበት ብሎ ትግሉን አማራውን የሚረዳበት ምክንያት ይሄ ነው። ለቤተ ክርስቲያን ህልውና ነው። እስላም እንዲጠቃ ወይ ሌላ እምነት እንዲጠቃ አይደለም። ቤተ ክርስቲያን ህልውናዋን የሚጠበቀው፣ ኢትዮጵያም አንዱና ልትቀጥል የምትችለው አማራው ሲያሸንፍ ነው። የአማራውን ሞራል እኔ ያውቀዋለሁ። አማራው ካላሸነፈ ግን ቤተ ክርስቲያንም ትጠፋለች፣ አገሪቷም ትፈርሳለች ብሎ ነው አማራውን የሚረዳው። በቅንነት እኮ ነው። እንደ ሌሎቹ target ገንዘብ mortgage target አድርጎ አይደለም የሚሰራ ያለው። ሌላ አማራንን ባዮቹ ወይ እውቀት የላቸውም ወይ mortgage target አድርገው ነው ሊዘርፉት ነው የሚሰሩት፣ ወይ ደግሞ simple ዝም ብሎ በቃ የጀብደኝነት፣ ከዛ ውጪ አይደለም። ስለዚህ የሃይማኖት አባቶች እሱን ተው የምትሉት የእናንተ ስራ እኮ ነው እሱ የሚሰራው። እናንተ እንዳትታረዱ የሚያደርጋችሁ እሱ የሚሰራው ስራ ነው እንጂ short memory ዎቹማ አየነው እኮ፣ ቤተክርስቲያን የምትታረድ የምትጠፋበትን እኮ ነው ያመጡት። ቤተክርስቲያን እንደዚህ የምትዋረድበትን ስርዓት እኮ ያመጡት short memory ዎች ናቸው። እሱን Ethiopianist ነን ያሉት ማለት ነው። እነሱን ተዋቸው፣ እነሱን አትንካ ከተባለ፣ የእነሱ ፖለቲካዊ ስራ ከተባለ፣ ይሄ የ250 ሜጋባይቱ ፖለቲካ ከሆነ ስራ ላይ የሚውለው ቤተ ክርስቲያን መታረዷ ይቀጥላል ማለት ነው። እናንተም short memory ሁናችሁ አፍንጫችሁ ስር ያለችውን ማሰብ ጀመራችሁ ማለት ነው። ሽማግሌዎቹ ድርድር ድርድር ብላችሁ ድርድር ቢደራደር ታጋዩና ፖለቲከኛው ነው እንጂ የሚደራደረው እናንተ አትገቡበት። ለውጡ ከመጣ በኋላ ያው ጭፍጨፋ ቢቀጥል ምን እንደምታደርጉት? እንደገና ተቃውሞ ልትቀጥሉ ነው? ለቅሶ ልትቀጥሉ ነው? ሰልፍ ልትሄዱ ነው? የሃይማኖት አባት የሚባል ሚናችሁንም አታውቁትም እኮ። ሆዳችሁን ስትሞሉ ነው የሁሉ ውርደት የደረሰባችሁ። ሆዳችሁን ስትሞሉ ብልጣ ብልጦች፣ ብልጣ ብልጦች። 20 ሚሊዮን ፕሮቴስታንት፣ 20 ሚሊዮን ሕዝብ ሲሰርቃችሁ አንዳችም ደንታ የሌላችሁ፣ ሆዳችሁን ብቻ የምታሳድዱ፣ ውጭ ሀገር ሄዶ ውጭ ሀገር የሃይማኖት አባት ሆነ ውጭ ሀገር ያምርሃል። በቃ ዶላር ይገኛላ። ምኑን የሃይማኖት አባት? ቢዝነስ ለምን አትሰሩም ታዲያ?
ይሁን፣ ሃይማኖት አባቶቻችን እናከብራለን፣ ራሱ ስራቸው መስዋዕትነት ነው ብለን ግን ደንቆሮ ግን አትሁኑ። Short memory አትሁኑ። ብልህ ሁኑ። አርቆ አሳቢ ሁኑ። ስለ ሀገር የምታስቡ ሁኑ። አንደኛ አቡነ ሉቃስ ብቻ ተናገሩ፣ በቃ ከዚህ ከ50 ሚሊዮን ህዝብ አንድ እሳቸው ጀግና እሳቸው ብቻ ተናገሩ። አንድ የቀራችሁ ትንቀጠቀጣላችሁ። እሳቸው ለተናገሩት እኮ ስንቱ ተንቀጠቀጠ። አይ አንድ እንደዚህ እሳቸውም ድሮ በ2010 እንደተሸወዱ አምነዋል። የቀረው እኮ አላመነም። ስህተቱን እንኳን ያመነ የለም። ስህተቱን እንኳን ያመነ የለም። ስህተቱን አሁን ግን ዋይት ሀውስ እየሄድክ ትሰለፋለህ። አይ ዋይት ሀውስ እኮ የምትፈልገው ቤተክርስቲያን ኦርቶዶክስ ቤተክርስቲያንን አብይ እንዲያደቅላት ነው። ስለዚህ የእሱን credit ነው እየዛ እየሰጣችሁ ያላችሁት። አይ ጀግና ነው ልጃችን ስራ ሰራ ነው እንጂ የሚለው እናንተ እና የት ያውቃችኋል? የት ያውቃችኋል? እናንተ እዛ ሄዳችሁ ሰልፍ ከማድረግ መጀመሪያ አርቆ ማሰብ ምንድን ነው የሚመጣው፣ ፖለቲካውንም ማወቅ፣ ተቃዋሚዎችን እነማን ናቸው፣ ማን ምንድን ነው የሚለውን ነገር ከሃይማኖቱ ውጭ እናንተ እዛ ፍትሀት እና እንትን ብቻ ይሄ ህይወት ነው እንዴ? ግን የእጃችሁን አገኛችሁ። በቤተ ክርስቲያን ላይ ለደረሰው ውርደት የእናንተ የስራ ውጤት ነው፣ ውጤታችሁ ነው። ሰርተፍኬታችሁን ነው ያገኛችሁት። አሁንም እንደዛ ሆኖ በ short memory ፖለቲከኞች እንወሰዳለን ካላችሁ፣ በነዛ በለፍላፊዎቹ እንወሰዳለን ካላችሁ አሁንም ምርጫው የእናንተ ነው፣ ለክርስቲያኖች ማለት ነው። በዘመድኩን በኩል ደግሞ አማራ አይደለም አማራ አይደለሁም ስላለ ነው እንጂ አማራ ነኝ ብሎ መታገል ይችላል። ይሄ ልጅ መብቱ ነው፣ እንደ የትኛውም ኢትዮጵያዊ ማለት ነው፣ መብቱ ነው። አማራ ነን ብለው እኮ 30 ዓመት ሙሉ በአማራ ስም ሲያስተዳደሩ የነበሩት ግማሹ ኤርትራ፣ ግማሹ አገው፣ ግማሹ ምናምን ነው አይደለም እንዴ? ግማሹ ኦሮሞ ነው እኮ። አማራን ወክለው እኮ ቤተ መንግስት ያሉት እኮ እነ ለገሰ ቱሉ ምናምን እኮ አማራ ክልልን ወክለው ነው። አያችሁ፣ እሱ አይ አማራ ትግል ውስጥ አገው ነኝ ብለህ የአገው ታጣቂ እዛ ጋር አማራውን እየጨፈጨፈ እሱን ሳትናገር እዚህ ጋር እሱ አገው ሁነህ አንተ አማራን ትመራለህ። ይሄ ነው እየተደረገ ያለው። አየህ፣ እሱ ግን አንድ ነገር እነግራችኋለሁ ለሁላችሁም ኢትዮጵያውያን፣ በተለይ አማራዎቹ አሁን እሱን ገሸሽ አድርገን እኛ በምንፈልገው በዚህ በእንትን በኩል በዚህ በድርድር በምናምን እንሄዳለን ብላችሁ የምታስቡ ከሆነ እና ተመልሳችሁ የዛ የ short memory ውጤት አገሪቷን የማትወጣው አዘቅት ውስጥ የምትከቷት ከሆነ፣ አየህ፣ ስልጣን ተካፍለን 4 ኪሎ እንገባለን ገለመሌ ብላችሁ የምታየው ስርዓቱን የምታስቀጥሉት ከሆነ ሌላ ትግል መቀስቀስ ይቻላል። ሌላ ትግል አሁን ዘመድኩን በቀለ አማራው ትግል ውስጥ አማራው ህዝብ ውስጥ የራሱን ትግል ማቀጣጠል ይችላል። ይሄ ለሱም የምነግረው ቁም ነገር ነው። ይሄ በትክክል እሱም ይሄን መስማት አለበት። አማራ ክልል ውስጥ ላሉት አማራዎች የራሱን ፋኖ ማደራጀት ይችላል። ምን አይነት ፋኖ ነው የሚያደራጀው? የክርስቲያን ፋኖ። እሱ ኦርቶዶክስ ነው። ኦርቶዶክስ ሆኖ ነው የሚታገለው። የአማራን ትግል የፈለገው ኦርቶዶክስ ቤተክርስቲያን እንዳትጠፋ ነው። አይ ኦርቶዶክስ ቤተክርስቲያን እንዳትጠፋ፣ ትውፊቷ እንዳይጠፋ፣ ቅርሷ እንዳይጠፋ፣ እንዳትወድም፣ በየቦታው በየክልሉ ያሉት ክርስቲያኖች እንዳይታረዱ፣ እንዳይጨፈጨፉ ስለሰጋ ስጋት ስላለው genocide እንዳይፈጸምባቸው ቤተክርስቲያኗም እንዳትጠፋ፣ የ1000 ዓመት የ2000 ዓመት ታሪክ ያላት ቤተክርስቲያን እንዳትጠፋ ያንን ሁሉ ቅርስና ውርስ ይዛ በተለይ በዚህ በፖለቲካው ላይዋን ውስጧ ውስጥ ገብተው የሸረሸሯት ስለሆነ ያ ነገር እንዳይከሰት እንዳያጠፏት አማራው ይሻለኛል ብሎ ነው አማራ። አሁን አማራ ትግል ውስጥ አትግባብን ካላችሁ እሱ ደግሞ ክርስትናውን የመጠበቅ ግዴታ አለበት። የኦርቶዶክስ ክርስትናን የሚጠብቅ ኃይል አማራ ክልል ውስጥ ካሉት ፋኖች ማደራጀት ይችላል። እሱ ኦሮሞ ነው ብላችሁ ካሰባችሁትም ከኦሮሞ ክርስቲያኖች ኦርቶዶክሶች ደግሞ ኃይል ማዘጋጀት ይችላል። በቃ የክርስቲያን ፋኖ ማምጣት ይችላል። አለቀ። መብቱ ነው። ምን አባ ልትለው ምን ልትሉ ነው? የክርስቲያን ፋኖ፣ የኦርቶዶክስ ክርስቲያን ፋኖ። ምክንያቱም ኦርቶዶክስ ክርስቲያን ይጎዳል። አሁን እናንተ በምታመጡት እናንተ የ short memory የ 250 ሜጋባይት ፖለቲከኞች፣ የ pseudo Ethiopianist የማንኩሳ ቁማርተኞች ፖለቲካ መጨረሻው ይሄ ነው። የኦርቶዶክስ ቤተክርስቲያን አሁንም መጠቃቷ አይቀርም። አየህ፣ ስርዓቱም ካልፈረሰ ስር ነቀል ለውጥ የተባለው ለዛ ነው። የአማራው ማሸነፍ ነው ስር ነቀል ለውጥ የሚያመጣው። ስር ነቀል ለውጥ የሚያመጣው የአማራው ማሸነፍ ነው እንጂ ድርድር አይደለም። የድርድር ፖለቲካ አይደለም። ተደራድሮ መምጣት አይደለም። ስልጣን ሊሰጣችሁ እኮ ይችላል። ስርዓቱ ከቀጠለ፣ system ኡ ከቀጠለ፣ ህገ መንግስቱ ከቀጠለ አከተመ። ይሄ ነው የሚቀጥለው። ኢህአዴግ ነው የቀጠለው ማለት ነው። Part 3 ይሆናል። Part 2 ብልጽግና ነው። Part 3 ይሆናል የሚቀጥለው ደግሞ። ስርዓቱ ነው መፍረስ ያለበት።
ህገ መንግስቱ መቀየር የሚችለው ያኔ ነው። አማራው ሲመራ ሲያሸንፍ ህገ መንግስቱን ይቀዳል። አየህ፣ ያኔ ለምን የሚል የለም። ኃይል ነዋ፣ መንግስት ሆኗል። ይቀጥልና አዲስ ህገ መንግስት ያቋቁማል። በቃ አለቀ። እንደ አዲስ reset ያደርጋል። መዋቅሮቹን ያፈራርሳል። የተሰገሰጉትን የ50 የ60 ዓመት ትርክት ያጠፋል። አየህ፣ 50 60 ዓመት የተሰገሰገ በመገናኛ ብዙሃን፣ በኪነ ጥበብ፣ በምን በምን ያለውን እሱን ታጸዳለህ። ሃይማኖቱን የሚያስቸግሩትን እነዚህ ተሐድሶና ገለመሌዎችን በሙሉ ታጸዳለህ። አዲስ ንጹህ ኢትዮጵያ ታቆማለህ። በእስልምናው በኩልም ያሉትን በሙሉ አጽድተህ፣ አየህ። አለበለዚያ ግን ያለው ይቀጥልና በሂደት እንቀይረው እናሻሽለው ስትል ስትጨቃጨቅ ትኖራለህ ማለት ነው። System ኡ ይቀጥላል። ድልህንም አታውቀው፣ ማሸነፍህንም አታውቀው፣ መታገልህም ዋጋ ቢስ ይሆናል። የሁሉ መስዋዕትነት የከፈለው የአማራ ማህበረሰብና የአማራ ህዝብ ጥቅሙን እንኳን አይረዳው። አየው። ስለዚህ እንደዛ ደግሞ ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠፋ የምትጠቃበት ሁኔታ risk ካለው የሚቀጥለው ለውጥ ላይ አሁን አስቀድሞ የክርስቲያን ፋኖ ማዘጋጀት ያስፈልጋል። ይሄ ደግሞ ለነማን ነው እድሉ? አሁን ላሉት ለ short memory ዎች ሳይሆን ለነ ዘመድኩን ነው። በ64 GB ነው የምታጫውተው እሱን ማለት ነው። በ64 GB የኦርቶዶክስ ክርስቲያንን ለመጠበቅ የአማራ ፋኖ፣ የትግሬ ፋኖ፣ የኦሮሞ ፋኖ፣ ጉራጌም ካለው የጉራጌ ፋኖ ታመጣና ክርስቲያን ፋኖን form ታደርጋለህ። ዘመድኩንም በትክክል እነሱን መምራት ይችላል ማለት ነው። መብቱ ይሆናል። ያኔ እናንተ መብታችሁ አይሆንም። እናንተን ውጡ ማለት ይችላል። ከትግሌ ውስጥ ውጡ ማለት ይችላል። ይህን ማወቅ አለባችሁ። እና በአጭሩ አሁን ላይ ይኸውላችሁ፣ አሁን ላይ last lap ነው፣ የትግሉ የመጨረሻ ዙር ነው። አሁን የትግሉ የመጨረሻ ዙር ነው። የመጨረሻው ዙር ፊሽካ የሚነፋው፣ ደውል የሚደወለው አሜሪካ ማደራደር ስትጀምር ነው። ልክ 2010 ላይ ስታደርግ እንደነበረው። ስለዚህ አሁን ወደ ድርድር ሲመጣ እንደነ ዘመድኩን አይነት ሰዎችን silence ማድረግ፣ መረጃ ቲቪ አይነቶችን ደግሞ ለአማራው በትክክል የሚታገሉትን ማዘጋት፣ ሌሎች YouTuber ኦችን ለአማራው በትክክል short memory ያልሆኑትን ማለት ነው፣ እነሱን ታደርግና ድርድሩን ታመጣለህ። አየህ፣ ድርድር ይደረጋል። በድርድሩ ህገ መንግስት ይቀጥላል ምናምን። ከዛ ወደ ማህበረሰቡ የራሳቸው ሚዲያ already አዘጋጅተዋል። ሚኒሊክ ቻነል ያሉት ተደራዳሪም አላቸው። ሁሉ ነገር ተዘጋጅቷል። ሁሉ ነገር አለ። የታሰሩ ሰዎች ይፈቱላቸዋል። ልክ አብይ ሲመጣ እንደፈታው ይፈታልሃል። የሚቀጥለው ሰዓት ይፈታልሃል። ያሰረውን አብይ ያሰራቸውን ይፈታል። ከፈለገ አብይ ደግሞ ፕሬዚደንት ሆኖ ይቀጥላል። በድርድሩ ውጤት መሰረት አሜሪካ ለጅብ አትሰጠውም። አሜሪካ አሳድገው ለጅብ አትሰጠውም። የታወቀ ነገር ነው። አሜሪካ ለጅብ የሰጠችው ራሷ የመጣችው ሰው የለም። እነ መንግስቱ ኃይለማርያምን እንኳን ዚምባብዌ ቦታ አዘጋጅታ ነው የወሰደቻቸው። እነመለስም የተፈጥሮውን ሞት ሞቱ። ህወሓትን እንኳን አሳልፋ አልሰጠችውም፣ አትርፈዋለች። አየህ፣ ስለዚህ ይሄ ነው የሚከሰተው ነው። ስለዚህ last lap ማለት ይሄ ነው። አሁን silence ያደርጋሉ እውነተኛ ኢትዮጵያውያንን፣ እውነተኛ አማራዎችን፣ እውነተኛ ኦርቶዶክሳውያን ክርስቲያኖችን። ከዛ በኋላ ማን take over ያደርጋል መሰላችሁ? አሁን የሚለቀቁት እንትኖች ግሪሳዎች፣ ጴንጤዎች ግሪሳዎች ናቸው። የጴንጤ ግሪሳ ይለቀቃል። የጴንጤ ግሪሳ ይለቀቃል። የኪነ ጥበብ የአዝማሪዎች የነ ቴዎድሮስ ካሳሁን አይነት ዘፈን የሚዘፍኑ፣ ባለፈው እንደነ አለምዬ፣ እንደነ ጌትሽ ማሞ ገለመሌ አይነት ዘፋኞች፣ እነ ናቲማን ምናምን አይነት ሰዎች አሁን ይለቀቃሉ። አየህ፣ አሁን እስካሁን ድረስ ግጥም ሲጽፉ ነው የኖሩት። አሁን ከሁኔታዋ ጋር ያመቻቹና ለሚቀጥለው ለውጥ ደግሞ በኋላ እኛን ለማስከር ማለት ነው፣ በሙዚቃቸው ለማስከር ጸሐፊዎች ይጽፋሉ። እነ በእውቀቱ ስዩም ይጽፋሉ። እነ ምናምን ያኔ ልክ በዚህ ሰዓት በዚች በ last lap ላይ ነው እነ ዳንኤል ክብረት የአዲስ አበባ ውሾች ገለመሌ ምናምን እያለ ሲጽፍ የነበረው ያኔ ነው። አየህ፣ ያኔ ነው እሱም ራሱን የመለመሉት ያኔ ነው። Last lap ላይ ይወጣሉ። እነዚህ የተዘጋጁ የሲአይኤ እና የአሜሪካ ቡችሎች ይወጣሉ። አሜሪካ ልክ ፊሽካ ስትነፋላቸው ብቅ ብቅ የሚሉት ማለት ይህን ማወቅ አለብን። እንደገና አዲስ አበባ ያላችሁ ጉራጌዎች፣ ጉራጌ በጣም አዲስ አበባ ጉራጌ አስቸጋሪ ህዝብ ነው። ጉራጌ ከዚህ ጋር ነው የሚሰራው። Last lap ላይ የኪነ ጥበብ ስራዎችን በማስተጋባት ንግዱ ውስጥ የተቆጣጠሩት እነሱ ስለሆኑ በየንግዱ እነሱ ናቸው። ስለዚህ እነሱ ፖለቲካ የሰሩ የሚመስላቸው በዚህ ነው። ስህተቱን ባለፈው እኮ በ2010 ለውጥ እነሱ ናቸው ከተማውን በሙሉ ሲያንጫጩት፣ ግሮሰሪው በሙሉ፣ ጉራጌ የሚቆጣጠራቸው ንግድ ቤቶች በሙሉ የነ ቴዎድሮስ ካሳሁንን ዘፈን እየለቀቁ፣ በሞንታርቦ እየለቀቁ ህዝቡ አየው ጉራጌ ይህንን ሰራ፣ የአዲስ አበባን በማንቃት የፕሮፓጋንዳውን ስራ የመጨረሻውን last lap ማለት ይሄ ነው ብያቸዋለሁ። Last lap ላይ የሚነሱ ቅንቡርሶች፣ የሚነሱ ጭራቆች እነዚህ ናቸው። ትግል የሚያስጠልፉ ጭራቆች እነዚህ ናቸው። የአማራን ትግል የሚሸጡ ጭራቆች እነዚህ ናቸው። አየህ ብያችኋለሁ። እዛ ጋር Silence ይደረጋሉ። እነዛ የሚዘጉ YouTubes ምናምን ሲኖራሉ። አያችሁ፣ አሁን ላይ የሚጮሁቱ በሙሉ ይዘጋሉ። አሜሪካ ተዘጋጋለች። አየህ፣ ተዘጋጋ ተዘጋጋ ተዘጋጋለች። የገንዘብ ወደ ፋኖ የሚሄድ የገንዘብ እንትን ካለ፣ ኔትወርክ ካለ እሱን ትቆራርጥና ድርድሩን ታስጀምራለች። እነዚህን ዘፋኞች ትለቃለች። በድርድሩ ያዘጋጀችው መሪ ይኖራል። እሱን ስልጣን ላይ ለማውጣት ትሰራለች ማለት ነው። አለቀ። ዘፋኞቹ ለሱ ይዘፍኑለታል። ከዛ ትግሉ ተጠለፈ ማለት ነው። Output ኡ ትግሉ ይጠለፋል። ተደገመ ማለት ነው የ2010ሩ ስህተት። አያችሁ፣ የ short memory ው ፖለቲካ። አሁን ያ እንዳይሆን ነው እንደነ ዘመድኩን አይነት ከአሜሪካ ውጪ አውሮፓ ያለ ሰው ያስፈለገው፣ 64 GB ፖለቲካ ያስፈለገ። አየህ፣ እነዚህ የማንኩሳ ቁማርተኞች ናቸው። የማንኩሳ ቁማርተኞች ናቸው last lap ን የሚጠልፉት፣ አዲስ አበባን ጨምሮ ማለት ነው። አዲስ አበባ ለዚህ ነው ፋኖቹ የአማራ ታጋዮች አዲስ አበባ ዝም አለች፣ አዲስ አበባ እንደዚህ ሆነ፣ አዲስ አበባ ህዝብ ጠብቀን፣ አዲስ አበባ ተዘጋጅ ገለመሌ ይሉታል። እሱ አይፈልግም እኮ፣ የአማራን እኮ አሸንፎ መምጣት አይፈልግም። ነግሬያቸዋለሁ። አይቶ አይፈልግም፣ አይፈልግም እኮ። በግድ መተህ አዲስ አበባን ትይዛታለህ እንጂ፣ በሁለት አቅጣጫ ገብተህ ትይዛታለህ እንጂ፣ አማራ እንደዛ ነው ማድረግ ያለበት። አዲስ አበባን በሁለት አቅጣጫ ገብቶ ይዛታል፣ ልክ እንደ ወያኔ እንጂ አዲስ አበባማ እጇን ካስገባች አዲስ አበባ ሲጀመር አትገባም። በማንኩሳው ቁማርተኞች በ last minute በ last lap ጠለፋ ነው እሷ። ይሄ የማንኩሳው ቁማርተኞች ሙያቸው ይሄ ነው። ቅድም ያልኳችሁ ዘፋኞች በሙሉ፣ ፖለቲከኞች በሙሉ፣ ተቃዋሚ የምትላቸው በሙሉ፣ ፓርቲዎቹ በሙሉ ከእሱ ጋር ነው አብሮ የሚሄዱት። ይሄ የምክክር by the way አንድ ናቸው። አየህ፣ የምክክር ኮሚሽን ምንም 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 ተቃዋሚዎቹም አንድ ናቸው። ፖለቲከኞቹ፣ ፓርቲዎቹ አንድ ናቸው። አማራ እንዲመጣ አይፈልጉም። አለቀ። አየህ፣ አይፈልጉም። ስለዚህ የእነሱ ጊዜ ይሆናል ማለት ነው። ስለ ፋኖ ማውራቱ ይቀርና አሁን ስለ ትግል ማውራቱ ይቀርና ስለ ለውጡና ስለ process ኡ ስለ ድርድሩ ማውራት ብቻ ይጀመርና ወሬ እንዳይደርሰው ለህዝቡ ይደረጋል። ይሄ ነው last lap ፖለቲካ። ይሄ ነው last lap ፖለቲካ፣ የ last lap የ short memory ዎች ፖለቲካ፣ የማንኩሳ ቁማርተኞች ፖለቲካ ይሄ ነው። ስለዚህ አማራው ህዝብ አሁንም በተለይ Ethiopianist ነኝ ገለመሌ ምናምን የምትለው አማራ ሲያሸንፍ እንደ አማራ እኮ Ethiopianist የለም። የምድረ ደንቆሮ ሆኖ ነው እንጂ ሰው እንደ አማራ Ethiopianist እኮ የለም። Ethiopianist መሆን ያለበት እኮ አማራው አለቀ። ግን Ethiopianist ነን ብሔራችን ስለተቀላቀለ በ Ethiopianist ነን። አማራን እያሳረድክ እንዴት ነው Ethiopianist የምትባለው? Pseudo Ethiopianist፣ false Ethiopianist፣ fake Ethiopianist። ስለዚህ አማራዎች fake Ethiopianist የሚባል ነገር አለ። ኢትዮጵያ ኢትዮጵያ እነ ታማኝ በየነ የአማራን ትግል አላገዙም። አየህ፣ እነ ቴዎድሮስ ካሳሁን የአማራን ትግል አላገዙም። ዝም ነው ያሉት። ራሳቸውን እንደ እንትን ደበቁ። አየህ፣ እንደ ውሻ አቀርቅረው አቀርቅረው ጠፉ። ያኔ ግን ሲጮሁ እንደነበረ እናውቃለን። አይ የ short memory ፖለቲካ ይሄ ነው። ጀግና ጀግና ያጫውተዋል፣ ሁሉም ይነሳል፣ ሁሉም እንትን Ethiopianist ነኝ በሚል flag ማለት ነው። ኢትዮጵያ አሁን ኢትዮጵያ ኢትዮጵያ የሚባል ሲመጣ ብቅ ብቅ ሊሉ ነው ደግሞ እነሱ። አየህ፣ አማራ ይረሳና አማራ የሁሉ መስዋዕትነት ይረሳና Ethiopianist ነን ያሉት ደግሞ ቀና ቀና እነዚህ ምድረ ፈሪ ማለት ነው። አማራን ሲያሳረዱ ሲሸጡ ኖረው አማራ ሲጨፈጨፍ እንዳላየሁ ነው። አማራ በድሮን ሲጨፈጨፍ እንዳላየሁ ነው። አማራ ሲፈናቀል እንዳላየሁ ነው። የአማራን ልጅ ጅብ ሲበላው፣ ህጻናት ጅብ በጅብ ሲበሉ፣ ህጻናቱ ሲደፈሩ እንዳላየ ሆነው ድምጽ ሳይሆኑት ቀርተው አሁን ከድርድሩ ከተጀመረ በኋላ የአሜሪካንን የድርድር ውጤት አሜሪካ የምታደርገውን ነገር እየተከተሉ Ethiopianist ነን ጨዋታ፣ ኢትዮጵያ ኢትዮጵያ አይነት ጨዋታ፣ ባንዲራ ባንዲራ አይነት ጨዋታ፣ ባንዲራሽ ይነሳል ገለመሌ ምናምን አይነት ጨዋታ በጣም አሳፋሪ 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 ነው። Ethiopianist ኦች ማፈሪያዎች ናቸው፣ ማፈሪያዎች ናቸው። ዞሮ ዞሮ አማራው ጠላት ናቸው። አማራ ግን ችግሩ ምንድን ነው? አማራው አይገባው፣ አማራው አይገባው። አሁን አማራ ነኝ የምትል አይገባህም። አማራ አይገባህም። ይህ ሁሉ ውርደት ደርሶብሃል። በ Ethiopianist ኦቹ አማካኝነት ውርደት ደርሶብሃል። ሴት እህቶችህ ተደፍረዋል። እናቶችህ ተደፍረዋል። ወንድ ወንድሞችህ ታዳጊ ወጣቶች ተሰልበዋል። ብልታቸው ተቆርጧል። ወሎ አካባቢ በመከላከያው ማለት ነው። በኦሮሞማ በኦሮሞዎቹ ተጨፍጭፈሃል፣ ተፈናቅለሃል። ከአዲስ አበባ ዙሪያ ተጠራርገሃል፣ ታስረሃል በገፍ 10,000፣ 20,000፣ 100,000 የሚሆን ይህ ሁሉ ደርሶብሃል። ይህ ሁሉ ደርሶብህ Ethiopianist አይነት ጨዋታ እጫወታለሁ ብትል ከእነሱ ጋር ዳንኪራ ውርደታም መሆንህ ነው። ውርደታም ስትሆን ነው እሱ የምታደርገው። አሁን ለወገንህ የምትቆረቆርበት ደስታ ሀዘናቸው ሀዘኔ የሆነበት ብታሸንፍ እንኳን እብሪት የማይሰማ የምታዝን ለሆነው ነገር የምታዝን እንጂ ለጊዜያዊ ደስታ አዶ ከርቤ የምትደበድብ ከሆንክ ከንቱ ፍጡር እንደሆንክ ነው የሚያሳየው። ከንቱ፣ ከሰው በታች እንደሆንክ፣ ከእንስሳ ማትሻል መሆንህን ነው የሚያሳየው። ለዚህ ነው በአዝማሪ አትወሰድ፣ በዘፋኝ አትወሰድ፣ በኢትዮጵያኒስቶቹ አትወሰድ፣ እነሱ በሚሉ አትስማ፣ በዘፈናቸው ኮንሰርታቸው አትሂድ፣ ካሴታቸውን አትግዛ። በእነሱ ጉራጌ ይከፍትልሃል። ጉራጌ ሲከፍትልህ አንተ አብረህ ትደንሳለህ። ግሮሰሪ ሄደህ ትጨፍራለህ። እንስሳ ስትሆን ነው እንደዛ የምታደርገው። እንስሳ። አየህ ወንድሞቼ ሁሉ እናት ተደፍራብህ፣ እናት አማራ ክልል ውስጥ ያለች እናት እኮ ስትደፍ ልጇ ፊት ነው የደፈሯት የሚደፍሯት። ወያኔም ደፍሯቸዋል። አሁንም መከላከያው ደፍሯቸዋል። መከላከያ ስትባሉ እንግዲህ አስቡት፣ መከላከያ ብቻ አይደለም፣ የመከላከያ ልብስ ለብሶ special mission ተሰጥቶት እንዲደፍር፣ እንዲገድል፣ እንዲጨፈጭፍ፣ እንዲረሽን አብሮ ያስገቡት ኃይል አለ። በመከላከያ ስም። የመከላከያ መከላከያ ነው መቼም ጭንቅላት ይኖረዋል። ግን ያ ሰርጎ ገብ ኃይል ይህን ሁሉ አድርጓል። ዞሮ ዞሮ ውርደቱ ላንተ ነው፣ ለአማራ ነው። ነገ አማራ ነኝ ምናምን ብለህ ዘፈን ብታቅራራ ወንድምህ ብልቱ ተቆርጦልሃል። ምን ልታደርግ ነው እሱ? ምን ልትለው ነው እሱ? ብልትህ ተቆርጦብህ ጀግና ነኝ ምናምን ልትጫወት አትችልም። ደፋር ነኝ በዘፈን ልትሳከር አትችልም። በዘፈን አቅራራለሁ አትችልም። ባህሪህን መቀየር አለ። ባህሪህን አየህ፣ ያንተ ወንድሞች ብልት ሲቆረጥ፣ እናቶችህ ሲደፈሩ፣ ሴት ህጻናት እህቶችህ ሲደፈሩ፣ አንተ በእነ ቴዎድሮስ ካሳሁን ዘፈን አብዳለሁ ካልክ አንተ እንስሳ ነህ፣ እንስሳ ነህ። እነሱ በዛ ሰዓት ላይ እኮ ገንዘብ እየሰሩ ነው የኖሩት። አንተ በድሮን ስትደበደብ፣ ወገኖቼ በድሮን ሲደበደቡ፣ እነሱ አሜሪካን ሀገር ኮንሰርት እያዘጋጁ ዶላር እጥበት ላይ ነበሩ። አየህ፣ ዶላር እጥበት፣ ልደት ያከብሩ ነበር። ልደታቸውን ሆቴሎች ውስጥ ምናምን ይመርቁ ነበር፣ ይመራረቁ ነበር፣ ይዘፍኑ ነበር፣ ያጫፍሩ ነበር፣ ይበላሉ፣ ይጠጣሉ። አንተ ተርበህ፣ ወገኖች ተርበው 2 አመት ሙሉ ማለት ነው፣ 3 አመት ሙሉ ይህ ሁሉ ሆኖ ከነሱ ጋር አንዛርጣለሁ ካልክ ደንቆሮ ነህ፣ ደንቆሮ ነህ። ይህ ለታሪክ ይቀመጥ። ይህ ለታሪክ ነው የምንናገረው። ከዚህ በፊትም ያስተላለፍናቸው መልእክቶች አሉ። ከለውጥ በፊት፣ ከ2010 ለውጥ በፊት ያስተላለፍናቸው አሉ፣ ተቀምጠዋል አሉ፣ document ናቸው። ነገ እያንዳንድህን የሚፋረዱ እነሱ ናቸው። ትውልዱ ያን ነገር ይሰማቸዋል፣ ይሰማቸዋል። ትውልዱ ማን ጥፋተኛ እንደሆነ፣ የቱ ጋር ውንብድናው እንደመጣና እንደተዋረደ፣ የሁሉ ልቂት የሁሉ ድህነት እንዴት እንደመጣበት እንዲረዳው ለታሪክ ይቀመጣል። ይህም ሌላ ታሪክ ነው። ይህም ሌላ ታሪክ ነው። የአማራን ማህበረሰብ ትግል ማን ጠለፈው? እንዴት ጠለፉት? እንዴት አስጠለፉት? እንዴት ተዋረዱ? እንዴት የሁሉ በደል ደረሰባቸው? እሺ፣ እንዴት ተሸወዱ? በእውነት ማሰብ አይችሉም ወይ? ጭንቅላት አልነበራቸውም ወይ አባቶቻችን ብሎ የአማራ ልጅ እንዲጠይቅ ነው። ክርስቲያን ኦርቶዶክስ የሆነ እንዲጠይቅ ነው። እንዴት የሁሉ መከራ ደረሰብኝ፣ እንዴት ተደፈርኩ እንድትል ነው ያቺ የተደፈረች ልጅ ስታድግ። አልጠበቁኝም ወገኖቼ፣ ወገኖቼ እንዴት ነው አሳልፈው የሰጡኝ የገዛ ወገኖቼ፣ እኔ ስደፈር ለአስር ሲደፍሩኝ፣ ለአስር ሲደፍሩኝ ወገኖቼ የት ነበሩ እንድትል ነው። አየህ፣ እናቷ ስትደፈር ያየች ሴት እናቴ ስትደፈር በገዛ ሀገሬ ማንም አልደረሰልኝም፣ ለምን አልደረሱልኝም እንድትል ነው። በዛን ሰዓት ደግሞ ሲዘፍኑ የነበሩ፣ ሲደንሱ የነበሩ፣ አሜሪካ ኮንሰርት ሲያደርጉ የነበሩ፣ ገንዘብ ሲሰሩ የነበሩ፣ ልደት ሲያከብሩ የነበሩ ሰዎችን ደግሞ ታሪክ እንዲያውቁ ያስፈልጋል። አየህ፣ እነሱ እዛ ያን መከራ በሚያዩበት ሰዓት፣ በድሮን በሚደበደቡበት ሰዓት ይህንን እንዳይነግራቸው ነው ዘመድኩን በቀለን አርቁልን ያላችሁት። እሱ ከአማራ ትግል ይውጣ ያላችሁት ይህን እንዳይናገር ነው። ስለዚህ ይሄ ለታሪክ ይቀመጣል፣ ለታሪክ ይቀመጣል። ይሄንን ነገር፣ ይሄንን ሀሳብ የምትስማሙ ሰዎች፣ ይሄ ነገር ቁም ነገር ነው መሰማት አለበት የምትሉ ሰዎች ይሄንን መረጃ በፌስቡካችሁ በምናምን በቻላችሁት አሰራጩት፣ አሰራጩት። ይህም አንድ መስዋዕትነት ነው። አንድ መስዋዕትነት ነው። Share አድርጉት። ይሄንን share አድርጉላቸው ለሁሉም፣ ለሁሉም፣ ለጠላትም ለወዳጅም share አድርጉለት። ይወቀው፣ ለታሪክ ይቀመጥ፣ ለታሪክ ይቀመጥ። ፋኖዎቹም በኋላ ትግላቸው ከጠለፈ ሊሰሙት ያስፈልጋል። የቱ ጋር ተሸወደን የሚለውን ነገር ማየት አለባቸው፣ ማወቅ አለባቸው። ነገሮች ከመከናወናቸው በፊት የተነገረን ነገር ለታሪክ ታስቀምጡታላችሁ። ለታሪክ አስቀምጡት። መፋረጃችን እሱ ስለሚሆን፣ መፋረጃችን እሱ ነው የሚሆነው።
ስለዚህ ለታሪክ ይቀመጥ። እነ ዘመድኩን በቀለም ይሄን ነገር እንዲያደምጡት አድርጉ፣ እንዲያደምጡት አድርጉ። የእነሱን ውለታ መብላት አልፈልግም። እኔ በበኩሌ የሰሩትን ውለታ እንደ አማራነቴ፣ እንደ አማራ ውለታቸውን በዜሮ ማባዛት አልፈልግም፣ አልፈልግም። ኦርቶዶክስ ክርስቲያኖችን በተለይ እናንተ ናችሁ ብዙ ጊዜ የምትጎዱት፣ የምታለቅሱትም እናንተ ናችሁ፣ የምታብዱትም እናንተ ናችሁ፣ በዘፈን የምትሳከሩት እናንተ ናችሁ፣ ሁሉን ጥፋት የምታመጡት እናንተ ናችሁ፣ የምትጎዱትና የምታለቅሱትም እናንተ ናችሁ። ይህን ስርዓት ያመጣችሁ እናንተ ናችሁ። ይህን ስርዓት ያመጣችሁት በእነ ቴዎድሮስ ካሳሁን በኩል ዘፍናችሁ ጨፈራችሁ። ምክንያቱም ክርስቲያኑ ነው፣ ሌላ ሰው አይደለም። ኦርቶዶክሳውያን ናችሁ እኮ ዘፈን የምትሰሙት፣ ኮንሰርት የምትሄዱት እኮ እናንተ ናችሁ። 90% ማለት ጴንጤ አይሄድም፣ እስላም አይሄድም። ስለዚህ እናንተ ናችሁ ስታንጫፍሩ የነበረው። ስለዚህ እናንተ ባመጣችሁት ነገር ያለቀሳችሁትም የእናንተ አባቶች ናቸው የተገደሉት፣ የታረዱት፣ አንገታቸው በካራ የተቆረጠባቸው እዚህ ዝቋላ ገዳም ምናምን፣ እንደገና ደብረ ኤልያስ የተጨፈጨፉት 500፣ 400፣ 500። ግራኝ መሐመድ እኮ 400 ሰዎችን ነው የገደለው። መነኮሳትን ገደለ ተብሎ መጽሐፍ ስንክሳር ላይ ተጽፏል። 400 ነው 500፣ 400፣ 400። ጣሊያኖችም 1500 ነው የገደሉት። ግን ጠቅላላ 1500 አጠቃላይ ማህበረሰቡ ነው የፈጁት ነው ከገዳሙ ጋር በተገናኘ፣ ከደብረ ሊባኖስ ገዳም ጋር በተገናኘ ግን 400 ብለው ነው ያጻፉት። ታሪካቸው ላይ 400 መነኮሳት መገደላቸው ነው የተጻፈው። በእንትና ይሄ ነው። እዚህ ደግሞ 500 እኮ ነው የሞተልህ። አሁን ምን ብለህ ልትጽፈው ነው? 500 መነኩሴ ሲገደልልህ እዚህ ደብረ ኤልያስ ተጨፍጭፎልሃል እኮ። ይሄ እኮ setup እኮ ነው፣ setup እኮ ነው። እንትና እስክንድር ሄዶ እዛ ተደበቀ፣ እነዚህ ደግሞ እዛ ተደብቋል አሉና እዛ ሄደው እዛ setup ነው። እሱ ገዳም ምን ያደርጋል? ለሱባኤ አልሄደ፣ ለትግል የሄደ ሰው እንዴት ነው ገዳም ውስጥ የሚገኘው? ስለዚህ የገዳሙ ገዳም እንደውም የእናንተ ገዳም ወታደር ይሰለጥንበታል ብሎ ገዳማቱን በሙሉ እንዲያጠፋ አደረገው። አየህ፣ process ነው፣ እንትን ነው፣ setup ነው ሁሉ ነገር የተሰራው። አያችሁ። ስለዚህ ክርስቲያኖች ናችሁ የምትጎዱት፣ በድንቁርናችሁ የምትጎዱት እናንተ ናችሁ። በስህተታችሁ የስህተታችሁን ምርት የምታጭዱት እናንተ ናችሁ። ይኸው እንደዚህ በመገደል፣ በመጨፍጨፍ፣ በመዋረድ ቄሳችሁ በጥፊ ተመቷል፣ ጳጳሳችሁ ተጎትቷል፣ ታስሯል፣ አገር ውስጥ እንዳይገባ ታግዷል። ከአሜሪካ የመጣን ሰው እንደገና መመለስ ወደ 20 ሰዓት እንዲበር፣ 30 ሰዓት ላይ እንዲበር አንድን ትልቅ ሽማግሌ 30 ሰዓት አየር ላይ አየው። Document ኡን ላፕቶፑን ወስደው ሰርዘው delete አድርገው ገለመሌ ምናምን የጻፈው መጽሐፍ እንደዚህ አያችሁ። ውርደቱ የእናንተ እኮ ነው። በእናንተ ድንቁርና አባቶቻችሁ ተዋረዱ። አሁንም አሁንም ይህን ስህተት የምትሰሩ ክርስቲያኖች ብትጠነቀቁ ይሻላል፣ ብታስተውሉ ይሻላል እንደ ኦርቶዶክስ ክርስቲያን እላለሁ። በመጨረሻ ግን የምናገራት ነገር እርግማን ነች። እርግማን ነች። ይቺ እርግማን ምንድን ነች መስላችሁ? አማራም ሆናችሁ ኦርቶዶክሳውያን ክርስቲያንም ሆናችሁ ይህንን የአማራን ትግል ለጥቅም፣ ለዝና፣ ለክብር፣ ለስልጣን ጥም በሆነ መልኩ በምታውቁትም በማታውቁትም መንገድ የአማራን ትግል ለምታሰናክሉ፣ ለምታደናቅፉ፣ እንቅፋት ለምትሆኑ፣ ለምታስጠልፉ፣ ለምትጠልፉ ወገኖች የሀገራችንም የሕዝባችንም የትውልዱም በተለይ የአማራው ሕዝብ ጠላቶች ናችሁና ዘራችሁ ከምድረ ገጽ ይጥፋ ነው ምለው። ሌላ ነገር አይደለም። ዘራችሁ ከምድረ ገጽ ይጥፋ፣ ብትወልዱ ጥቁር ውሻ ውለዱ ነው ምላችሁ። የአማራን ትግል አሳልፋችሁ የሰጣችሁ፣ የምትሰጡ፣ የጠለፋችሁ፣ ያስጠለፋችሁ፣ ያኮላሻችሁ፣ ያዘገያችሁ፣ ያድበሰበሳችሁ፣ ለጥቅም የለወጣችሁ፣ ለጥቅም፣ ለዝና፣ ለክብር የተጠቀማችሁ፣ ለገንዘብ የተጠቀማችሁ የአማራን ትግል ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች፣ ዘፋኞች፣ እናንተ ሁላችሁም የትውልዱን ሕይወት ቀምታችሁታልና፣ የአማራውን ሕዝብ የቀጣይ ትውልድ ሕይወት ቀምታችሁታልና፣ ነጥቃችሁታልና፣ አስርባችሁታልና፣ አፈናቅላችሁታልና፣ አሰድዳችሁታልና፣ አደይታችሁታልና የተረገማችሁ ሁኑ፣ የተረገማችሁ ሁኑ፣ ዘራችሁ አይብቀል፣ ጥቁር ውሻ ውለዱ የምንለው ለዛ ነው፣ ለዛ ነው። ይሄ የመጨረሻው ዙር ላይ የተነገረ የመጨረሻ ማስጠንቀቂያ ነው። ለመራገም ፈልገን ሳይሆን የትግሉን ምንነት እንዳይኮላሽ፣ የተከፈለውን መስዋዕትነት በዜሮ እንዳታባዙት፣ የተከፈለው መስዋዕትነት ሜዳ ላይ በከንቱ እንዳይቀር ለማሳሰብ ነው። እናመሰግናለን። አግዓዝያን ሌባሻይ መረጃ ግንቦት 2016 ዓመተ ምህረት። Thank you። Comment ኣችሁን ማየት እንፈልጋለን። Share አድርጉት፣ subscribe አድርጉት፣ ሌሎች እንዲያገኙት አድርጉ። ወቅታዊ ነው፣ critical ነው፣ አሳሳቢ ነው፣ አሳሳቢ ነው። ስለዚህ share አድርጉላቸው ለምታውቋቸው ሰዎች ካመናችሁበት፣ ካላመናችሁ መተው መብታችሁ ነው። Thank you፣ ቻው።